ደህና አደራችሁ ውድ ኢትዮጵያውያን። የእነዚህን ሰዎች ክደት ለምን ትናንትና እንደተናገርኩኝ እዩዋቸው። ከውስጥ እስከ ላይ እንዴት ተቀናጅተው እንደሚሰሩ ይህንን መረጃ እንደኔ እንደሰማሁት ስሙት። አይኖ እንደማንሸነፍ ግን ምን ያህል አንዳንድ ዱንዝና ጥንዙዝ ማለት ነው። አሁን ከእንቅልፌ ነቅቼ ማለት ነው። አብይና ኢሳያስ ነው የጀመረው ጦርነት እያልሽ አፍሽን የምከፍቺ ክፍታፍ፣ ከነሱ የማትሻሉ ደነዞች ስሙ። ይሄንን አሁን ከፍትላለሁ ምን እንዳደረጉ፣ ጦርነቱን ሲጀምሩ ምን እንዳደረጉ ስሟቸው፣ ከውስጥና ከላይ እንዴት እንደተቀናጁ፣ እንዴት ብለው እንደወረሯቸውና እንዴት እንዳሸነፏቸው ስማ። ጆሮ ካለክ ስማ። ምን መኝታ አለ? ስማ። እነሱ ሳያልቁ መኝታ የለም። ተኛ አዳሜ፣ እኔ አልተኛም። ተኙ፣ ስሙ የሚሰሩትን ስራ። የእስራኤል ንጉሥ ይፍረድባችሁ።
የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለሰዓቱ እንድትሰሟቸው የመራረጥኳቸውን ጉዳዮች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁ። የተከበራችሁ ተመልካቾች፣ በዕለቱ ወደ እናንተ ለማቅረብ የምወደው መረጃም አክቲቪስቱ ቶሎሳ ይብሳ ከታማኝ ምንጫችን ያገኘነው በሰራዊታችን ላይ የተፈጸመ እጅግ ዘግናኝና አረመኔያዊ ተግባርን በተመለከተ መላው ኢትዮጵያውያን እንዲያውቁት share አድርጉት በሚል በሰሜን እዝ ላይ የተፈጸመውን ጥቃት የዳሰሰ ዘገባን አጋርቷል። ይህንኑ ወደ እናንተ አደርሳለሁ።
እነዚህ ከሃዲ ከሃዲ ናቸው።
ሰሜን እዝ እንዴት ሊጠቃ ቻለ?
ስሟቸው፣ ስሟቸው፣ ጁንታዎችን ስሟቸው።
የትህነግ ጁንታ ቡድን በተላላኪዎቹ አማካኝነት እጅግ ከፍተኛ ውድመቶችን እያደረሰ ለንጹሐን ዜጎች ሞት ምክንያት ቢሆንም እቅዶቹ ብዙም ነፍስ ሳይዘሩ ከ20 ጊዜ በላይ በመከላከያ ሰራዊታችን ከሽፈውበታል። ጁንታው መከላከያ ሰራዊታችንን ለመከፋፈል ብዙ ሞክሯል። የሐሰት ወሬ በስፋት ረጭቷል። ይህም ከሽፎበታል። በመጨረሻም የዚህን ቡድን ሁሉንም ሴራ በየቦታው ያለ ረፍት እየተወነጨፈ በሚያመክነው የመከላከያ ሰራዊታችን አካል በሆነው የሰሜን እዝ ሰራዊት ላይ እጅግ የከፋ በጭካኔና በአረመኔነት የተሞላ ፋሽስታዊ ድርጊትና ጥቃት ፈጽሟል። በትግራይ ክልል ከህዝቡ ጋር ሆኖ ሰብል በመሰብሰብ የሚረዳውን የአንበጣ መንጋ በተከሰተበት ወቅት ህዝቤ ነው ብሎ በመከላከል ስራ ተሰማርቶ ሲያግዝ በነበረው የሰሜን እዝ ሰራዊት ላይ ከበባ በማድረግ በትህነግ ጁንታ ለእኩይ ዓላማ የሰለጠነው የትግራይ ክልል ልዩ ኃይልና ሚሊሻ የከፈተው ጦርነት በእናት ጡት ነካሽነት የተፈጸመ ታላቅ የክህደት ወንጀል ነው። ህወሓት የደፈረው የገደለው የሀገሩ ጠባቂና መኩሪያ የሆነውን የሰሜን እዝን ሰራዊት
ምን አባቱ ያቋርጣል? ጥንብ ወያኔ እዚህም ገባሽ እንዴ?
1 minute 40 is being presented.
እናት አፈር ትብላ።
የሀገሩ ጠባቂና መኩሪያ የሆነውን የሰሜን እዝን ሰራዊት አባላት ብቻ አይደለም፣ መላ ኢትዮጵያውያንን እንጂ።
አዳምጧቸው። እነዚህ ደደቦች አዳምጧቸው፣ እንዴት ተያይተው እንደሚሰሩ እዩዋቸው።
ያም ሆኖ የትህነግ ጁንታ በውስጥ ከሃዲዎቹ አማካኝነት ሰራዊታችን ላይ በታሪካችን ታይቶ የማይታወቅ ዘግናኝ ድርጊት ፈጽሟል። አንደኛ፣ በሰሜን እዝ ውስጥና በሌሎችም የጦር ክፍሎች ውስጥ በመደበኛ የሰራዊት አባልነት ይሰሩ የነበሩ፣ በእዙ ካምፕ መቀሌ በወታደራዊ ጦር ሰፈሮች ውስጥ ከሰራዊቱ ጋር አብረው ለረጅም ጊዜ የኖሩና የሰሩ፣ በተለያየ የማዕረግ ደረጃ ላይ ይገኙ የነበሩ የትግራይ ተወላጅ የሆኑ አባሎች ከውስጥ ሆነው ውጪ ካለው የትህነግ አመራርና የልዩ ኃይል አዛዦች እንደዚሁም ደህንነቶች ጋር በሚስጥር በማሴር ያልተጠበቀና ያልተገመተ አደጋ በሰሜን እዝ ላይ አድርሷል። ሁለተኛ፣ ሀገር ሰላም ብለው በሰሜን እዝ ጠቅላይ መምሪያ መቀሌ የነበሩትን መኮንኖችና ወታደሮች መሳሪያቸውን ለማንሳት ለመገመትም ሆነ ለመጠራጠር እንኳን ጊዜ ሳይኖራቸው የሰራዊቱ አባላት የሆኑት የትግራይ ተወላጆች ሰራዊቱን ከውጭ በትግራይ ልዩ ኃይል አስከብበው እነሱ ደግሞ ከውስጥ ሆነው ጥቅምት 24 2013 ዓ.ም ከምሽቱ 4 ሰዓት ላይ ተኩስ ከፍተው በተኙበት ጨፍጭፈዋቸዋል። ሶስተኛ፣ የትህነግ ጁንታ ቡድን አመራሮቹ በሰጡት ትዕዛዝ መሰረት ልዩ ኃይሎቹ የሰራዊቱን አመራሮች እየገደሉ ሰሜን እዝ ውስጥ ያሉትን ትግርኛ ተናጋሪዎች በሙሉ የወደደውንም ያልወደደውንም ወደ ልዩ ኃይል በመደባለቅ የኢትዮጵያን መከላከያ ሰራዊት እንዲወጋ አደረጉት። ካምፕ ገብተው ከትግርኛ ተናጋሪ ብሔር ውጪ የሆነውንና ከጭፍጨፋው የተረፉትን የመከላከያ ሰራዊት አባላት በሙሉ ሰብስበው የለበሱትን ወታደራዊ ሬንጀር ልብስ አስወልቀው፣ ትጥቃቸውንም አስፈትተው፣ ወታደራዊ ጫማቸውን አስወልቀው በባዶ እግራቸው ሆነው ወደምትሄዱበት ሂዱ በማለት በተኗቸው። አሁን እነዚህ የሰራዊት አባላት የት እንደደረሱ አይታወቅም።
ይሄ የሆነው በመጀመሪያው ቀን ነው፣ ጥቅምት 24 2013 ምሽት ላይ። ይህን የፈጸሙት እዙን ከበው ጥበቃ ላይ የነበሩትን ወታደሮች በቦምብ ገድለው ከገቡ በኋላ ነው።
በቦምብ።
ይህም በገዛ ወገናቸው ላይ የተፈጸመን አረመኔነት ጥግ የሚያሳይ ነው። አራተኛ፣ ሌላው ሰቅጣጭና በጣም ዘግናኙ አረመኔነት አዛዥና ምክትሉ ሆነው የሚሰሩት ስራ ስለሚያገናኛቸው ብዙ ጊዜ ምሳ አብረው ይበሉ እንደነበር ይነገራል። በዛን ዕለት ትግርኛ ተናጋሪው አዛዥ ኮሎኔል ምክትሉን የአማራ ተወላጅ ኮሎኔል አብሮት ለረጅም ጊዜ የሰራውን ጓደኛውን ከሰው መሃል ጠርቶ ና ምሳ እንብላ ብሎ በመውሰድ እንደ ሌላ ጊዜው መስሎት በሙሉ እምነት ካለምንም ጥርጣሬ አብሮት የተጓዘውን ወዳጁን ኮሎኔል በመንገድ ላይ በጥይት መትቶ ገድሎታል። ይህም የሆነው በተጠቀሰው ጥቅምት 24 2013 ቀን ነው። አምስተኛ፣ እንደገና በዛን ዕለት በ31ኛ ክፍለ ጦር ውስጥም አስደንጋጭ ሁኔታ ተከሰተ። የክፍለ ጦሩ ምክትል አዛዥ ትግርኛ ተናጋሪ ነው፣ ኮሎኔል አብርሃ ይባላል። አዛዡ ኮሎኔል ሲሳይ ሲሆን የአማራ ተወላጅ ነው። ኮሎኔል አብርሃ በአዛዡ ኮሎኔል ሲሳይ ላይ ድንገት ተኩስ ይከፍትበታል። ሁለቱም የመታኮሻ ቦታ ይዘው ሲታኮሱ ይቆዩና ኮሎኔል ሲሳይ ኮሎኔል አብርሃምን ገደለው። ኮሎኔል ሲሳይ የሚመራው ጦር ይዞ እየተታኮሰ ከበባውን ጥሶ ወጣ። የትህነግ ስግብግብ ቡድን እንዲህ አይነት እጅግ አረመኔና ጨካኝ ነው። የሰራዊቱን ቁልፍ አመራሮች ውስጥ ባሉት የትግራይ ተወላጆች እንዲገደሉ ትዕዛዝ የተሰጠው በሰው በላው የትህነግ አመራር ነው። አዛዦች ገድለው ቦታውን በትግራይ አመራሮች በማስያዝ ሰራዊቱን እንቆጣጠራለን፣ እንመራለን፣ ወይም ሰራዊቱ አመራር ሲያጣ ይበተናል ብለው ነበር ያቀዱት፣ ግን አልተሳካም። ስድስተኛ፣ የትግራይ ልዩ ኃይል አባላት ከውስጥ ትግርኛ ተናጋሪ ተባባሪዎቻቸው ጋር በመሆን የሰሜን እዝን ቢሮ ከውጭ ከከበቡ በኋላ የሰራዊቱ አባላት የነበሩትና ሰራዊቱ ያልጠረጠራቸው በካምፕ ውስጥ የነበሩት ትግርኛ ተናጋሪዎች ከውስጥ ተኩስ ከፍተው ሰራዊቱን በጥይት ሲደበድቡ፣ ከውጭ ከቦ ሲጠባበቅ የነበረው የትግራይ ልዩ ኃይል በእዙ ጥበቃ ላይ የነበሩ ወታደሮችን በቦምብ በመግደል ግቢ ገብተው የምክትል አዛዡን መኪና እያየ ነድተው ወሰዱት። እጅ ስጥ አሉት። እሱም ለእናንተ እጄን አልሰጥም አለ። አንድ ክላሽ አንድ ሽጉጥ ይዣለሁ፣ እስከ መጨረሻው ዋጋለሁ፣ አንድ ጥይት ስትቀር ለራሴ አደርጋታለሁ እያለ ሲናገር የስልክ ግንኙነት ነበር፣ ግን ወዲያውኑ ተቋረጠ። ሰባተኛ፣ ይህ ሁሉ ወንጀል የተፈጸመው ሰራዊታችን ሰላም ነው፣ ሀገሬ ነው፣ ወገኖቼ ናቸው፣ ምንም የጦርነት ሁኔታ የለም ብሎ በሰላም ውሎ ገብቶ በተኛበት ነው። የትግራይ ልዩ ኃይልና በሰራዊቱ ውስጥ ያሉት የትግራይ ተወላጆች በሚስጥር መክረው ተዘጋጅተውበት ነው ያልታሰበ ወረራ ከውስጥና ከውጭ ሆነው ተቀናጅተው በማድረግ በጦር ሰፈሩና በመከላከያ ሰራዊት አባላት ላይ ጭፍጨፋ ያካሄዱት። ዋናውን ሚና የተጫወቱት በሰራዊቱ ውስጥ የነበሩት ትግርኛ ተናጋሪዎች ናቸው። ስምንተኛ፣ የሰሜን እዝ ወታደራዊ ቀጠናው ሰፊ ስለሆነ ሰራዊታችን በተለያዩ ቦታዎች ተበታትኖ ነው ድንበር የሚጠብቀው። መቀሌ ከተማ ያለው የሰሜን እዝና የሰራዊቱ አባል ሀገሬ ነው፣ ህዝቤ ነው፣ ሰላም ነው፣ ምንም የለም ብሎ ነበር የነበረው። ግማሹም የቀለም ትምህርት ዩኒቨርሲቲ የሚያስተምር ነበር። ቀን ሲሰራ ውሎ ማታ ደክሞት ካምፕ ገብቶ በተኛበት ነው ይሄ ሁሉ የግፍ ግፍና በአረመኔነት የተሞላ ወንጀል የተፈጸመበት፣ በጥይት የተደበደበው። ዘጠነኛ፣ አብዛኛውን ግፍና የግፍ ግፍ የሆነ ወንጀል የፈጸሙት ከሰራዊቱ ጋር አብረው የነበሩ ትግርኛ ተናጋሪ የሰራዊት አባል ናቸው። አብሮ ጦር ሜዳ የተሰለፈውን፣ አብሮ የሚዋደቀውን፣ አብሮት የሚበላውንና የሚጠጣውን እነሱን ለመጠበቅ ከተለያየ የኢትዮጵያ ክፍል ተውጣቶ የሰራዊት አባል ሆኖ በእናት ሀገር ጥበቃ ተሰማርቶ በሚገኙ ጓደኞቻቸው ላይ እንዲህ አይነት በከሃዲነት የተሞላ ጭፍጨፋ አድርገዋል። ይህን የመሰለ ፋሽስትነት፣ አረመኔነት በታሪክ ታይቶም ሆነ ተሰምቶ አይታወቅም። አስረኛ፣ የትግራይ ልዩ ኃይልና ሚሊሺያ ይህን ሁሉ በግፍ የተሞላ ወንጀል በአዛዡ በነታደሰ ወረደና በሌሎችም እቅድ አውጭነት እንደዚሁም መሪነት ትዕዛዙን ከፈጸሙ በኋላ የስልክም ሆነ ሌላ ግንኙነት እንዳይኖር አጠቃላይ ግንኙነቱን ዘግተውታል። የመከላከያ ሰራዊታችን አንዱ ከሌላው ጋር እንዳይገናኝ የግንኙነት ሬዲዮኑን አበላሽተውታል። በአጠቃላይ ከአዲስ አበባም ሆነ በሰሜን እዝ ውስጥ ባሉ የሰራዊት ክፍሎች መካከል ምንም አይነት የመልእክትም የሬዲዮም ግንኙነት እንዳይኖር ተደርጓል። ይህ የተፈጸመውም በውስጥና በውጪ በተቀናጀ ሴራ ነው። 11ኛ፣ ከማክሰኞ ጥቅምት 24 2013 ዓ.ም እስከ ሐሙስ ጥቅምት 26 2013 ዓ.ም።
እሺ ኢትዮጵያውያኖች አያችሁ አይደለ? ትናንትና የነገርኳችሁ አያዳችሁ አይደለ?
ከውስጥና ከላይ ሆነው የትግራይ ልጆች የሚሰሩትን አያችሁ አይደል? እኛ still እነሱ ቁጭ ብለን እንጠብቃቸዋለን። Still ለእነሱ ነው የሚታዘነው። Still እነሱ እንዳይሞቱ ነው የሚሰራው። እነሱ ግን ሰሜን እዝ ላይ ያሉትን ምንም የማያውቁትን ወታደር እነሱ የጠበቁትን እንዴት ተቀናጅተው ጀኔራሎቹ ምኖቹ እንዴት እንደገደሏቸው፣ ምሳ እንብላ ብለው ጭካኔያቸው፣ ወይኔ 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 ጭካኔያቸው። እኔ እግዚአብሔርን እነዚህ ሰዎች አትመኗቸው የምለው ለዚህ ነው። ይኸውላችሁ እንዴት ጨካኝ እንደሆኑ ይዋቸው። እኛ ግን still ንጹሕ የትግራይ ህዝብ እንዳይሞት፣ ንጹሕ የትግራይ ህዝብ እንዳልሞት፣ እነሱ ግን ከውስጥ ከላይ ከውጭ ሆነው ተቀናጅተው ነው የሚሰሩት። Still እኮ የሚያዝኑልን ነገር የለም። እንዴት ጨካኝ እንደሆኑ፣ በቦምብ የሰው ልጅ እንዴት በቦምብ ይገደላል? አንድ ጥይት አነሳቸው፣ አንድ ጥይት አነሳቸው። አያችሁ ጭካኔያቸው፣ አያችሁ ጭካኔያቸው። እኛ ግን ሞኝ ነን። ኢትዮጵያኖች still ሞኝ ነን። እኛ ሞኝ ነን። እነሱ ግን እዩዋቸው፣ እዩዋቸው፣ አብረዋቸው ሲዋጉ፣ አብረዋቸው ስንት ዓመት ሙሉ አብረዋቸው ወታደር ለሆኑት ከላይና ከታች ተቀናጅተው እንዴት እንደገደሏቸው። ነፍስ ይማር፣ ነፍስ ይማር ለወታደሮቹ፣ ነፍስ ይማር ለመከላከያ፣ ነፍስ ይማር ለንጹሐን። ወይኔ ወይ ሀገሬ፣ እንደው ወይኔ ኢትዮጵያ እንዴት አይነት ጨካኝ ህዝብ ነው የወረረሽ! እንዴት ምን አይነት ከሃዲ ባንዳ፣ የባንዳ ልጆች፣ እናታችሁ አፈር ትብላ። ባንዳዎች ናችሁ እናንተ። እንደው ለምን ነጋሪ፣ ለወፍ ነጋሪ፣ ለምን ነጋሪ ይለቃ። እግዚአብሔር ይጨርሳችሁ። እግዚአብሔር ጨካኞች ናችሁ። አብሮት የበላውን ጄኔራል እንብላ ብሎ የሚበላ ኢትዮጵያዊ፣ እነዚህ ለምንም አይሆኑንም። እነዚህ ለምንም አይሆኑም። እግዚአብሔርን ለምንም አይሆኑንም። እነዚህ ምንም ቢዘርፉም ለምንም አይሆኑም። ባለጌዎች ናቸው። እግዚአብሔርን ከሃዲ ናቸው። መድኃኒዓለም ይጨርሳችሁ። እንዲያው ለምን ነጋሪ ኢትዮጵያኖች ጓደኛም ጎረቤት ካለ በደንብ ይኸው። እነዚህ ለምንም አይበጁም። እኔ የእናንተ ጓደኝነት በአፍንጫዬ ጥንቅር ብሎ ይቅር ጥንቅር። እናንተ ተንከሲሶች፣ እናንተ ድፍት ያርጋችሁ ዘር ማንዘራችሁ ቅዱስ ሚካኤል ይጨርሰው። ጭርስ በሉ። I don't give a shit, I don't care, I don't care። እናንተ ሂዱና ቂጣቸውን ላሱ። ቂጥ ላስ ሂድና ኢትዮጵያ ቂጣቸውን ላሱ። እኔ ለወሬ ነጋሪ ሳያስቀር መድኃኒዓለም ድፍት ያርጋችሁ። እናታችሁ አፈር ድሜ ትብላ። ለወሬ ነጋሪ ሳትቀሪ እግዚአብሔር ድፍት ያርጋችሁ። አትረቡም። ብተርፉ ምንም የምትሰሩት ነገር የለም። ምንም የምትሰሩት ነገር የለም። እንደዚህ ሰራዊቱን ተጫውታችሁበት still እናንተ እንዳትሞቱ በጓሮ በዚህ በዚህ ይኬድልኛል። Still እናንተ እንዳትሞቱ። አረ ድፍት ያርጋችሁ። ለእናንተ መጨነቅ አያስፈልግም። ምንም የእናንተ ጤነኛ 1,000 አትሞሉ። ከ6 ሚሊዮን ምናልባት ተጣርታችሁ 1 ሚሊዮን ገበሬ፣ 1 ሚሊዮን ንጹሐን፣ 2 ሚሊዮን፣ ሌላው የትግራይ ህዝብ መገደል ነው ያለበት። ምንም የምትጠቅሙት ነገር የለም። እናታችሁ ድንጋይ ትብላ። I don't care, I don't care። ግድል ያርጋችሁ መድኃኒዓለም። እናንተ ጨካኝ አረመኔ አብሮ እንዲህ ወይኔ ግፋቸው፣ ወይኔ ግፋቸው፣ ወይኔ መድኃኒዓለም፣ ወይኔ እንዲህ አይነት ትውልድ፣ ወይኔ ከሃዲ፣ ወይኔ ባንዳ፣ የባንዳ ልጆች፣ ባንዳዎች፣ እናታችሁ አፈር ትብላ። ተኝተን ስንነሳ የምንሰማው የእናንተን ጭካኔ ጭካኔ፣ ከሃዲዎች፣ ከሃዲ የከሃዲ ልጆች፣ ባንዳ የባንዳ ልጆች። ይኸው የእንትናን ንግግር ከፍትላችኋለሁ። ካሳ ጨመዳ በመንግስቱ ኃይለማርያም ጊዜ the same የሰሩትን ነው እየሰሩ ያሉት። The same thing እያሉ እየተናገሩ። ጨካኝ አረመኔ፣ ለፖለቲካ ብለህ የራስን ወንድም የምትበላ ጨካኝ፣ ለየትኛው ስልጣን የሞተ ያፈጃችሁ፣ የሞተ ያፈጃችሁ። አሁን የኢትዮጵያ 4 ኪሎ ገብተህ የትኛው መቀመጫ ላይ ልትቀመጥ ነው? ጥርስ ምን ድዴ ረገፈ የበሰበስ ሽማግሌ የታባ ልትገባ ነው? ለ4 ኪሎ እኮ አትመጥኑም። 4 ኪሎ እኮ ታድሷል። 4 ኪሎ እኮ ታድሷል። ለእናንተ አይሆንም። እናንተ የሞታችሁ ጁንታም ሽማግሌዎች፣ እናንተ ያፈጃችሁ የሞታችሁ ጨካኝ አረመኔ ጨካኞች። አያችሁ፣ በውስጥ በውጭ ተናበው ትግርኛ የሚያወራውን ብቻ ነጥለው ይዘው ሄደው ሌሎቹን በሏቸው በሏቸው። እንደዛም ሆኖ ግን አልቻሏቸውም። እንደዛም ሆነው ይሄ ሁሉ ተቀናጅተው ግን የኢትዮጵያ አምላክ አልቻሏቸውም። እጥፍ ተመልሷል። ዛሬ ማለቅሰው ገላችሁን እንዳይመስላችሁ። ዛሬ ማለቅሰው አሸንፈህን እንዳይመስልና ወያኔ ደስ እንዳይል። Never። ኢትዮጵያ ተሸንፋ አታውቅም። እኔን የፈጠረች ኢትዮጵያ፣ እኔ የበቀልኩባት ኢትዮጵያ፣ እኔ የተወለድኩባት ኢትዮጵያ ተሸንፋ አታውቅም። የሚኒሊክ ልጆች፣ የአፄ ቴዎድሮስ ልጆች ነን። ተሸንፈን አናቅም። ተሸንፈን አናቅም። እንደ matter what ክደት ብትሰሩ መስዋዕትነት ያስከፍለናል። ንጹሐን ሞተዋል፣ ግን አታሸንፈንም። እናንተ ጥንብ ትግሬዎች፣ አንበጣ ቆርጣሚ ቁልቋል በሊታ፣ መቼም ምግብ በልታችሁ ማታውቁ አንበጣ እየበላሽ ልትዋጊ ነበረ። አንበጣ ሲወራቸው አንበጣው አይነካ፣ አንበጣውን አታጥፋብን አብይ አህመድ ያሉት ለጦርነት ምግብ ስለሌለ አንበጣ እየበሉ ሊዋጉ፣ እናንተ ቁልቋል በሊታ አንበጣ ጋጮች፣ እስቲ ወንዴዎች ነይና ሮማን ከእንግዲህ እንዳትናገር ይበሉኝ። እናታቸው አፈር ትብላ፣ ቃላት አልመርጥላቸውም። እናንተ ሂድና ቂጣቸውን ላሱ፣ ቂጣቸውን ላሱ። እኔ ነግራቸዋለሁ። አንበጣ በሊታ፣ ቁልቋል በሊቶች፣ እናንተ ቁልቋል የምትበሉ በህይወታችሁ ምግብ በልታችሁ ማታውቁ አንበጣው አይገደልብኝ ያላችሁት ለአብይ አህመድ አንበጣሽን ልትቆረጥሚ ነው። አንበጣ እየበላሽ ልትዋጊ ነው እንጂ አንበጣው አይገደል ያላችሁት አንበጣ ቆርጣሚ ቁልቋል በሊታ በህይወታችሁ ምግብ በልታችሁ ማታውቁ የሰው ሰውነት የሌላችሁ ሲቢጦች ልትሞቱ አንድ ቀን የደረሳችሁ ምንም ቦታ ቢያስቀምጧችሁ መልክ የሌላችሁ ጨካኝ አረመኔ ከይሲዎች ከኢትዮጵያ ምድር እግዚአብሔር ያጥፋችሁ። ከኢትዮጵያ ምድር እግዚአብሔር ያጥፋችሁ። ምንም የምትጠቅሙት ነገር የለም። ምንም ኢትዮጵያኖች ከነዚህ ጋር ማናችሁም እንዳትጋቡ ከእንግዲህ በኋላ አትጋባ፣ አትዋለድ ከዚህ ዘርጋ። እናንተ ምክን ያርጋችሁ መሃን ሁኑ። የኢትዮጵያ ጠላቶች እናታችሁ አፈር ትብላ። አልመርጣችሁም ካሁን በኋላ። I don't care, I don't give a shit። እናንተ ለዩዋቸው፣ እኔ አልለያቸውም። እናታችሁ አፈር ትብላ። እናንተ ውሾች የበሰበሳችሁ አንበጣ በሊታ ቁልቋል እስከ ዛሬ ድረስ አዝኜላችሁ ነበር። አላዝንልህም። ምንም የማዝንላችሁ ነገር የለም። እናንተ ለዩዋቸው፣ እኔ ሮማን አልለያቸውም። አንበጣ ቆርጣሚ ሁላ እዛ የተረፈው አንበጣሽን አትግደያልሽ ለሰራዊቱ አንበጣ ልታበሉ ነበረ። እናንተ አንበጣ በሊታዎች፣ ኧረ እናታችሁ አፈር ትብላ፣ እናታችሁ ትቃጠል፣ እግዚአብሔር ያቃጥላችሁ። መድኃኒዓለም ከሃዲ እኔን አፈር ልብላላችሁ። እንዴት አባታችሁ እንዴት እንድረስላችሁ? ፈጇችሁ፣ በተኛችሁበት ከሃዲዎች በሏችሁ። ይሄ ደግሞ ምን አባቱ አይቆምም አርፎ። እናታችሁ አፈር ትብላ። እኔማ እንደዚህ አቃጥላችሁኝ እናንተን ሳላቃጥላችሁ የቀረው እንደሆነ እናንተ አንበጣ በሊታዎች በሕይወታችሁ ምግብ በልታችሁ ማታውቁ ቁልቋላሞች፣ ቁልቋል በሊታ። በሕይወቴ ቁልቋል ያየሁት እናንተ ከመጣችሁ ነው። ቁልቋላና አንበጣ ቁልቋል በሊታ ምግብ በልታችሁ ማታውቁ። ለዛ ነው እኮ ውጊያ አቅቷችሁ ሊጥ የሰው ሊጥ የምትሰርቁት ሊጣሞች፣ ሊጥ ቡሃቃ በየአማራ ክልል ቡሃቃ የምትሰርቁ ቡሃቃ ጠጪዎች እናንተ ቡሃቃችሁን ብሉ። የታባታችሁንስና የኢትዮጵያ አምላክ እንደዚህ አዋረዳችሁ። ለጦርነቱ እንኳን ምግብ ሳይኖራችሁ አንበጣውን አትግደልብኝ አታጥፉት ያላችሁ ለካ ለሰራዊታችሁ አንበጣ ልቀልቡ ነው። እናንተ አንበጣ በሊታዎች እናታችሁ አፈር ድሜ ትብላ፣ አፈር ድሜ እስከምትበሉ ድረስ ለዘር ሳትቀሩ ለምን ድፍት አትሉም? I don't care። ሂጅና አቃጥሊ ቢፈልግ አቃጥሉ። እናታችሁ አፈር ትብላ። እኔ I don't care። ሲፈልግ የኔ ወንድምም እዛ አብሮ ድፍት ይበል፣ ድፍት ያድርገው ሲፈልግ። እናታችሁ አፈር ድሜ ትብላ። ኧረ እናታችሁ ትቃጠልላት፣ ያቃጥላችሁ የሰራዊት ጌታ። እኔ ኢትዮጵያኖች ደውላችሁ የተከራከራችሁኝ እናንተ ጡንዝዝ መድኃኒዓለም ቅዱስ ሚካኤል እናንተ ነበር መልቀም። አብይ አህመድ ጦርነት ጀመረ፣ ኢሳያስ አፈወርቂ ጦርነት ጀመረ እያልሽ የመጣሽ የተከራከርሽኝ ኢትዮጵያዊ እናንተን ነበር ቂጥቂጣችሁ ማለት ቂጣችሁ። እናንተ ሾካካ ታሪክ እናታችሁ ምን ላርጋችሁ እናንተ? እኔ እኮ ከነሱ ኢትዮጵያዊ ሆነሽ ዱልስ ጡንዝዝ ምን አባቴ ላርጋችሁ እናንተ? ወይኔ ኢትዮጵያኖች፣ እኔ እንዴት አባቴ ነው ማስረዳችሁ? እናንተ እነዚህ ተንከሲስ ታሪካዊ ጠላታችን ናቸው ብዬ ሳስረዳችሁ አብይ አህመድን ከእንግዲህ በኋላ አንድ ፌስቡክ ላይ እስቲ ስለ አብይ አህመድ መጥፎ ጻፊ አጥረገርግሻለሁ። ጀግና አፄ ቴዎድሮስ፣ ዳግማዊ አፄ ቴዎድሮስ ብዬዋለሁ። ከእንግዲህ ዳግማዊ አፄ ቴዎድሮስ ብዬ ቲሸርት አሰርቼ አብይ አህመድን ነው የምለብሰው። እነዚህን ጁንቷም እነዚህን አንበጣ ቆርጣሚ ወገ እንደው ያሳይልኝ መድኃኒዓለም። እናንተ አየኋችሁ እኮ ትናንት እኮ ተናገርኩኝ። አትመኗቸው፣ አትመኗቸው። ትግርኛ ብቻ ይናገሩ። ኤርትራኖች ናቸው የእኛን ደም የሚመልሱት። ትግርኛቸውን ስለሚችሉ እነሱ ናቸው የሚውጧቸው። እናታችሁ ደግሞ ሰልፍ ልትወጡ አማራውንም ጠራችሁት ሰልፍ፣ ደፋሮች ሰልፍ ልትወጪ ውጭ ሀገር እንኳን እናንተ እኛ ወያኔ ልንጥል 7 ዓመት ሙሉ በብርድ በዝናብ ጮኸን ምንም ያመጣነው ታሪክ የለም። ሂጅና አንቧርቂ የሚሰማሽ የለም። የዓለም መንግስታት እነዚህ ጽልልቲ፣ በትግርኛ ልንገራችሁ፣ ጽልልቲ ነው የሚሏችሁ። ሂጅና ለፍልፊ፣ በብርድ በክረምት ተሰብሰቢና ውጪ። ማን አባሽ ኤርትራኖች ደግሞ ከእናንተ ጋር ቆመን ሮማን እንኳን ደስ አለሽ እየመጡ ኤርትራኖች እንኳን ደስ አለሽ፣ የእኛም አንጀት ቅቤ እየጠጣ ነው፣ ኢትዮጵያኖች የእኛም ብድር ሁሉ እየመለሳችሁልን ነው እያሉ ነው። የብሔር ብሔረሰብ ተሰብስበን ከእንግዲህ እናንተን ምሽቅ ወይኔ የኔ ወንድም ከእናንተ መወለዱ፣ ወይኔ አባቴ ምን ሊሰራ ነው ከእናንተ የወለደው? እናንተ አጥፊ ዘር አጥፊዎች የራሳችሁ ጉዳይ አለያችሁም። እዛው እናንተ ለዩዋቸው። እናታችሁ አፈር ተብላ እኔ አለያችሁም። ሂዱና እናንተ ለዩዋቸው። ሂድ ለይ አሽቃብጥ ሂድ። ኢትዮጵያኖች አሽቃባጦች ሂዱና አሽቃብጡ። እኔ ሮማን አላሽቃብጥም። እነዚህ አንበጣ ቆርጣቢ ሊጥላሾች እናታችሁ ድንጋይ ታስበላችሁ። እናንተ ሊጥላሾች ለሰራዊቱ እንኳን ምግብ ሳትይዙ አማራ ክልል ቧቃና ሊጥ እየተሸከሙ እየሰረቁ ሊጥ እየበሉ ቅዘን በቅዘን በየጫካው ሊጡን እየጠጣ ምግብ የለማ ምግብ የለም። አንበጣ ሲይዞ የወረረውን አንበጣ በላስቲክ እያሰራ እያሰረ እሱን የሰጣቸው። እናንተ አንበጣ ቆርጣሚ ከእንግዲህ ሮማን ለነሱ ቃላት ምረጭላቸው ካላችሁ አንተን ነው የምመርጥና ወንድ የሆንክ ጻፍልኝ። እናታችሁ እናንተን ኢትዮጵያኖች ወንድ የሆንሽ ጻፊልኝ። ካሁን በኋላ ሮማን ትግራይ ህዝብና ወያኔን ለይ አለይም። እናንተ ለዩዋቸው፣ ለዩዋቸው። ስራቸው የሚለዩት ነገር እስካሁን ይችን የምታክል አላየውም። ትናንትና ነው ትንሽ ተወርቶ የትግራይ ህዝብ ከመከላከል ተከላከሉ። ውሸት። አብይ አህመድ እንዳንጠላቸው በእነሱ ላይ ቂም እንዳንይዝ ነው እያከላከሉን ያሉት እንጂ እነሱ አንበሻ እንትን ይሄንን አንበጣቸውንና ፈንድሻም የለም። ፈንድሻ አይደል የሚወዱት ማፈንደሽ ስለሌለ አንበጣ በሳህን እያደረጉ አይዞ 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 ይሄ እያሉ በትግርኛ ማለት ነው። ይሄ የአዝማሪ ዘፈናቸውን ናይደ አዳሽ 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 ና አዳሽ እያሉ እየለመኑ ነው። ለማኞች ቆማጣ። ኢትዮጵያ ውስጥ ልመና ያስተማራችሁን ራሱ የኢትዮጵያ ውስጥ ራሱ አዲስ አበባ ውስጥ ለማኝ የምናውቀው እናንተ ነው። ለማኞች ለኢትዮጵያ የማትበጁ ልመና ራሱ በየቤተ ክርስቲያኑ ጠቅላላ የምትገኙት ለማኝ ለማኝ ኢትዮጵያ ውስጥ በልመና ነው የምትታወቁት። ድርቅም እናንተ ጋር ነው የጀመረው። ድርቆች፣ ለማኞች፣ ቅራቅንቦ የኢትዮጵያ ጠላቶች እግዚአብሔር ድፍት ያርጋችሁ። የሰሜን እዝን እንደበላችሁት እናንተ ለወሬ ነጋሪ ሳያስቀር ምጭቅ አድርጎ ይብላችሁ። ምጭቅ ከሃዲዎች እናንተ ከሃዲ ድፍት አድርጋችሁ ቅዱስ ሚካኤል ቁጭ አድርጉት። ለታሪክ ቪዲዮ ሮማን እንዲህ ብላናለች። I don't care ብያችኋለሁ። ምንም አባታችሁ አታመጡም። እግዚአብሔር ድፍት ያርጋችሁ። ሰራዊቱን ምግብ እንብላ ብላችሁ የራሳችሁን ጀሬናል አብሮት ሁሌ የሚበላውን ጀሬናል አውጥታችሁ የአማራ ልጆች በየደረሱበት ምስኪኑ የአማራ ሕዝብ መከላከያ ላይ የሚገባ አማርኛ የሚያወራውን እየመረጡ እየገደሏቸው እናንተ still የትግራይን ሕዝብ አትንኩ ትላላችሁ። ኢትዮጵያኖች እኮ ጭንቅላችኋችሁ አይሰራም። እነዚህ ሰዎች ሁሌ እንደሸወዱን እኮ ነው እየመረጡ እስቲ ላይ የትግርኛ የሚያወሩትን እየመረጡ አውጥተው ሌሎቹን ፈጇቸው። ይሄ ያልገባ ኢትዮጵያዊ፣ ይሄ ያልገባ ምኑ ነው? እስቲ መቼ ነው የምለምነን እኛ ወደ እኛ የምናመጣቸው? መቼ ነው? መቼ ነው እነዚህ ሰዎች እሺ ከጎናችን የሚቆሙት? መቼ ነው? ይኸው አሁንም እኮ አብይ አህመድ ገደለን፣ አብይ አህመድ እንዲያደረገን እኮ ነው የሚሉት። መቼ ነው? እሺ መቼ ነው ከኛ ጋር የሚቆሙት? መቼ? ይሄ ሁሉ ዓመት ለመናቸው። መቼ ነው ከጎናችን የሚቆሙት? መቼ ነው? እናንተ ሂዱና አሽቃብጡ። ኢትዮጵያኖች ማሽቃበጥ ልማዳችሁ ነው። ሂድና አሽቃብጥለት። እኔ ሮማን ግን እውነቱን ተናግሬ እውነቱን አውርቼ ለምን ነገ ድፍት አልልም? ይድፋችሁ። እነዚህ ሰዎች ጨካኝ ናቸው። ይድፋችሁ። መድኃኒዓለም ድፍት ያርጋችሁ። ሰሜን እዙን አብሮት የሚበላውን የአማራን ልጅ ገለው ገለው ጨረሱት። አንድ ጀግና ግን ገደላቸውና አንድ የአማራ ልጅ አስተካከለው፣ አተረፋቸው የቀሩትን። ሌሎቹን ግን ምሽግ አድርገው በልተዋቸዋል። ምሽግ የራሳቸውን ሰው ይዘው ሌሎቹን በሏቸው በቦምብ። የሰው ልጅ በቦምብ ይገደላል። የሰው ልጅ በቦምብ ይገደላል። አንድ ጥይት ለሰው ልጅ አነሰው። የሰው ልጅ እኮ በአንድ ጥይት ይሞታል። ቦምብ ቦምብ በመድፍ በቦምብ ነው ከገደሏቸው። ዋይ ዋይ! አንተም በጠበቀ አንበጣም በለቀመ ሊጠብቅ በተቀመጠ ውሻ እንኳን አይነካም። ውሻ እንኳን ይከበራል። በሀገሩ ውሻ ይከበራል። በሀገር በወንዝ ተቀናጅተ በራስ ልጆች ውስጥ ያሉትን የትግራይ ልጆች አትመኗቸው የተባለው ለዚህ ነው። ያስበሏቸው እነሱ ናቸው። እኔ እኮ እነ ዶክተር አብይ ለምን እንደማይባንኑ እስቲል ሰራዊት ውስጥ አሉ አሉ። መጥቀህ አውጣቸው ያስበሉሃል። ይኸው ትናንትናም ዞሮ አንዱ መቶ አለቃ የትግራይ ልጅ ነው። ዞሮ ሰሜን እዝ አምስተኛውን ክፍለ ጦር አስለቅቀው ስድስተኛውን ሊያስለቅቁ ሲሉ አንድ መቶ አለቃ የትግራይ ልጅ ዞሮ ስንቱን ገሏቸዋል አሉ። እባክህን አብይ አህመድ ስለ ቅዱስ ሚካኤል ይዣለው፣ ምንም አይረቡንም፣ አውጣቸው። የትግራይ ልጅ ለምን ተራ ወታደር አይሆንም? አውጣቸውና አንድ ቦታ አጉራችሁ ቀልቧቸው፣ ቀልቧቸውና አገር ሲረጋጋ ምክር ተሰጥቷቸው ኢትዮጵያዊነት ማለት ምን እንደሆነ ጠጥተው የአንድ ዓመት ኮርስ ተወስደው ጤነኛ ከሆኑ ወደ ትግራይ ትለቃቸዋለህ። እባክህን ትግራይንም እዛው መከላከያውን ወደፊት የትግራይ ህዝብ እዛው ይጠብቃቸው። የትግራይ መከላከያ ወታደር እዛው ትግሬ ውስጥ ይጠብቃቸው። ወደኛም አታምጡብን፣ እዛው እርስ በርስ ይጠባበቁ፣ አንፈልጋቸውም። እባካችሁ እነዚህ ሰዎች ታሪካዊ ጠላት ናቸው፣ እየተነገረ ነው። እባካችሁ እነዚህን ጨካኝ አረመኔ ከይሲ አንበጣ ቆርጣሚ ቁልቋል በሊታ በሕይወታቸው ምግብ በልተው የማያውቁ ለማኝ የለማኝ ልጆች አዲስ አበባን በልመና መከራችንን ያሳዩን እውነት እርቧቸዋል ብለው ያው ሲቢጣዎች አንድ ቀን የነሱ ባለስልጣን እንኳን ለዚህ ለቤቢ ፊያት እንጂ እንኳን ለላንድ ክሮዘር ኧረ ሌሎቹንማ እነ ቢአይቲ ምናምን የሚባሉት መኪና ላይማ አትመጥኑም። ለቤቢ ፊያትም አትመጥኑም። እናንተ ሲቢጣ፣ እናንተ አገር አፍራሾች ሲቢጣዎች፣ እናንተ በ straw የተመጠጣችሁ የመሰላችሁ straw እኮ እናንተን ሲያይ straw እና እናንተ the same እንደ straw የቀጠናችሁ straw ዎች ምን ልበላችሁ? ስም ሁሉ ኬት አምጥቼ ላውጣላችሁ? እናንተ straw ልበላችሁ? ሰው መጣጮች እንደ ስራችሁ ሁሉ straw ነው። ሰው መጣጭ ስራችሁ straw፣ እናንተ straw፣ straw size ኦች፣ እናንተ ለቃሚ ልቅምቅም የለቃሚ ልጆች እውነት እንዳለ ሰራዊቱ እናንተ እንዲያረጋችሁት ግን አርሽን እያበላንሽ ነው። ገና ትበያለሽ፣ ወደፊትም ትበያለሽ። የወልቃይት ደም የወልቃይትን ልጆች እንዲያርገውን ያሰቃዩቸው። ወልቃይት መሬት ትመስክር። ዛሬ ግን ጎንደሬው እየገባ ወልቃይትን ከላይ እስከ ላይ እያጠረ ቤት እየሰራ ነው። ወልቃይት ከእንግዲህ የለም። ራያን ነፃ አስወጡልኝ። እነዚህ ጁንታሞች ከኢትዮጵያ clean ነው መደረግ ያለባቸው። ከእንግዲህ አዲስ አበባ እናንተን ስናይ በቂጣችሁ ነው መርፌ መውጋት። ምንም ለትግራይ ልጆች እዘኑ ምናምን አልሰማም። ሂጂና ዘኛ አንበቅብቁላቸው። እናንተ ሂዱና አሽላሉ። እኔ ሮማን አላሽላላም። ይኸው ኮልፌ ላይ ቡትቴ የለበሰች ጉሊት የምትነግድ ሴትዮ ቤቷ ውስጥ አምስት ቦምብና ተልኮ ተቀብላን የተገኘችው አልነገርኳችሁም? ይኸው ዜና አንብቡ። 300 በላይ ኢትዮጵያ አዲስ አበባ ላይ ተሰማርተው ቦምብ ከባድ መሳሪያ ይዘው ነው የተገኙት። እነዚህ ከሃዲ ናቸው። ከየጎረቤታችሁ ካሉ ይጠበቁ እያልኳችሁ ነው። ይጠበቁ እነዚህ ጨካኝ አረመኔ፣ ጨካኝ አረመኔ። ወይኔ ወይኔ የአማራ ደም፣ ወይኔ የአማራ ደም። ትከፍያለሽ፣ ትከፍያለሽ። አንድ አማራ ሶስት ትግሬ ያስከፍልሻል። አንድ አማራ ሶስት ትግሬ ያስከፍልሻል። ትከፍያለሽ፣ ትከፍያለሽ፣ ትከፍያለሽ። 6,000 ነው ያላችሁት፣ ትመጠጣላችሁ። ይምጠጣችሁ የሰራዊት አምላክ ምጥጥ ያርጋችሁ። ትከፍያለሽ። አንድ አማራ ሶስት ትግሬ ያስከፍልሻል፣ ሶስት ትግሬ ያስከፍልሻል። ትከፍላላችሁ። እናታችሁ ድንጋይ ትብላ። የዚህ ሁሉ ሰራዊት የሰሜን እዝ ያንን ሁሉ የበላችሁት ትከፍያለሽ፣ ትከፍያለሽ፣ ያስከፍልሻል። እናታችሁ አፈር ትብላ። እኛ ግን የእናንተን ሰራዊት እያያዝን አማራ ክልል እያስገባን ምግብ እያበላን ልብስ እየሰጠን ቁጭ አድርገን በሰላም እያስቀመጥናቸው ነው። እናንተ ግን የተያዙትን ምን አረገቻቸው? በላችኋቸው። እናታችሁ ትበላ። እናንተ የበሰበሳችሁ ምን ላርጋችሁ? ምን ላርጋችሁ? እናታችሁ ልታሳብዱ ነው እንዴ? ወይኔ ጭካኔያችሁ፣ ወይኔ ጭካኔያችሁ፣ ወይኔ ጭካኔያችሁ፣ ወይኔ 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 የእናንተ ስራ አቤት እግዚአብሔር ሁሉ ቤት ኧረ እግዚአብሔር ራሱ ለእናንተ የሚሰጣችሁ ኧረ እግዚአብሔርን ሁሉ አስጨነቃችሁት። አቤት ጌታዬ፣ የእናንተ እንደዚህ አይነት ፍጥረት እንዲህ አይነት ፍጥረት ፈጥር ያለው እንዴ ነው የሚለው። ፈጥር ያለው እንዴ በዚህ ዘመን። ኧረ ኧረ እናንተ ኧረ እግዚአብሔር ራሱ ቃላት ያጥርላችኋል በምን አይነት መንገድ እንደሚቀጣችሁ። ኧረ እግዚአብሔርንም አስጨነቃችሁት እናንተ ግፈኞች፣ ከሃዲ ከሃዲ፣ እናንተ ሲቢጣዎች፣ እናንተ straw straw ናችሁ። ለእኔ ከእንግዲህ ጁንቶ ያላችሁ እኔ straw ብያችኋለሁ። መጣጦች፣ ደም መጣጦች፣ መልካችሁም ቅጥነታችሁም straw ነው። Size ኣችሁም በ straw size ነው። እናንተ straw ናኤስትሮ ተጠንቀቂ። ናኤስትሮ ንጹህ ነኝ የምትይ ተጠንቀቂ። ናኤስትሮ straw ናኤስትሮ የትም ብናስቀምጣችሁ ለምንም አትሆኑ። ውጭ ሀገርም ወጥታችሁ ናኤስትሮ። እናንተ ግንቦት 20 still 27 ዓመት ኖራችሁ ለንደን ሀገር እዚህ የምኖርበት ሀገር still ግንቦት 20 ፀጉርሽን አቆፍረሽ ጥርስሽን ድድሽን እንደዚህ እየፋቅሽ በሬስቶራንት ምድር ሰው ምግብ እንዳይበላ ድድህን እንዲቁጭ ብለ የምትፍቅ ናኤስትሮ be careful። ናኤስትሮ ናኤስትሮ አፈር መድኃኒዓለም ገደል ግቡና እናንተ ገደል ያስገባችሁ የኢትዮጵያ አምላክ ገደል ያስገባችሁ እናንተ አንበጣ ቆርጣሚ አንበጣ ለካ ይገደልብኝ ያላችሁት። ቆይ እናንተ እናታችሁን አፈር ድሜ ትብላና ናይስትሮ ከእንቅልፌ ስነቃ በሰላም ከእናንተ ተለያይቼ ብተኛ እነሳለሁ። የሰሜን እዙን እንዴት አድርገው እንደበሉት። ወየኔ አባት ሰላም አደርክልኝ።
I'm gonna get my £5.
Don't worry ጨርስ፣ እገዛልሃለሁ ስንሄድ። ልብስህን ልበስ፣ ቁርስህን ብላ። ቅዱስዬ ተንከባከበው። Okay ናቲ፣
I didn't eat breakfast.
Okay ይሰጥሃል። Okay no problem ናቲ። ልጆቼ ሁሉ ተነሱ በንዴት ማለት ነው። ለነገሩ ነግቷል ነግቷል። ምን መኝታ አለ? ወያኔ ተጠናቃ ካላለቀች ምን መኝታ አለ? እንዴት ብለን እንተኛ? እናንተ አራዊቶች እንዴት ብለን እንተኛ? እንዴት ብለን አገራችንን እንዴት ብለን ለእናንተ ትተን እንተኛ? እናንተ አራዊት straw ዎች ምን ላርጋችሁ? መጣጥ ሊጥ ሊጥ የምትሰርቁ ለሰራዊት ምግብ ሳታስቀሩ ይችን ለካ አንበጣ ሲወረን ደስ ብሏችኋል። ለሰራዊታችሁ ልትሰጡ ምግብ ማለት ነው። አንበጣ በሊታዎች ምን ላርጋችሁ? ምን ላርጋችሁ? እናታችሁን ትቃጠል። Share አርጉና መልእክቴን አስተላልፉት። ኢትዮጵያኖች ደግሞ ይወላችሁ እንዳታናድዱኝ እንዳታናድዱኝ። Care ከእነሱ ማትተባበሪ ከሆነ እንደኔ ያቃጠልሽ ከሆነ share አርገሽ መልእክቴን ለእነዚህ ጡንዙዝ ቅሌታም አስተላልፉልኝ። እናንተ ኢትዮጵያን የበላችሁ አፈር ድሜ ብሉ። Share አርጊ፣ share አድርጉት፣ share አድርጉት፣ share አድርጉልኝ እና አስተላልፉልኝ ለእነዚህ አረመኔ አረመኔ የኢትዮጵያ አምላክ ድፍት ያርጋችሁ እናንተ ሊጥላሾች ጀሬናላችሁ ጠቅላላ በ straw ሊጥ የሚመጡ ሊጣሊጦች አሎም ብሏቸው ሱዳን ምናምን እጅ እየሰጡ ነው። የቡሃቃ የአማራ ልጅ ቡሃቃ አለቀ። በየክልሉ ያሉትን ቡሃቃ ሰው ይሰርቃል እንዴ? ዱቄቱን ጨርሰው የተቦካ ሊጥ ሳይቀር እየሰረቁ ሊጡን ጠጥተው በየጫካው አርባር አድርገውታል። አርባር ጫካው እንዳለ አርባር ሆኗል። ምግብ አልቆ ቡሃቃ ሳይቀር ነው ተሸክሞ ሄዱት። ሊጡን ጠጥተው ጠጥተው ጫካው አርባር ሆኗል። አርባር ልንገራችሁ፣ በደረሰ መረጃ ሊጥ የሚሰርቅ ሰራዊት ነው የመጣብን። ሊጥ ኧረ አፈር ብሎ አፈር ያስበላችሁ የአባቴ አምላክ። ናይስትሮ thank you ናይስትሮ በሏቸው። ከእንግዲህ ናይስትሮ፣ እኔ ናይስትሮ ብያ ስትሮ አባታችሁ ይጥፋ፣ ኧረ አንጀታችሁ ይቃጠል፣ ቅዱስ ሚካኤል ያቃጥላችሁ፣ የሰራዊት ጌታ። ዝጋ በር። Share አድርጊ። Share ሳታረግ የቀረሽ እንዳለ block ሽን ነው የማጠጣሽ። እያንዳንድሽ ነግሬያችኋለሁ። አትዩኝ ከፈለጋችሁ። ለምን ሶስት ሰው አላስተላልፍም። Share አድርጊ። የእነዚህን ውሻ ተባባሪ ካልሆናችሁ፣ ጓደኛ ይሄን share አድርጊ ያየኛል ብላችሁ ካላሽቋለጥሽ በስተቀር share አድርጊ። Share አድርገሽ ይስማ። I don't care። እኔ ራሴ ኃላፊነቱን ወስዳለሁ። ለእነዚህ straw እንዳትጨነቁላቸው። Straw በልተዋቸዋል። ዘመዶቻችን ሰራዊቱን ዋጥ አድርገው በልተውታል። እንዳትጨነቁላቸው፣ share አድርጉላቸው። እነዚህ straw ዎች ናይስትሮ ናይስትሮ፣ አንድ ቀን ከ straw አልፈሽ አታቂም። ውጭ ሀገር ብትወጡ 20 ዓመት ብትቆዩ the same straw ናችሁ። ሌላ ምንም size አላየንላችሁ። ሴት ልጅ ወልዳ ሰፋ ትላለች። እናንተ ናይስትሮ ጠቅላላ እንትን ነው የምትመስሉት። የፈረደበት ያ ትንሽ ከፍ የሚያደርጋችሁ እግዚአብሔር ዊግን የፈጠረ አምላክ ና ይመስገን ለምትሉት ይችን ትንሽ ዊግ አድርጋችሁ እዚህ ጋር ሰፋ ትላላችሁ። ከስር ግን ሲቢጣ straw ናችሁ። ነፍስ የሚባል የላችሁ። ደም አሁን መስጠት አትችሉም ከኛ እኩል። ናይ ሲቢጣ የለም። መሰረታችሁም ጠቅላላ የለማ። ናይ ቁልቋልና ናይ አንበጣ ስግጭ ይኖረሽ ኬት ይምጣ? በአንዴ መገንባት አይቻልም። መሰረት ምግብ ከሌለ። ለማኞች አዲስ አበባ መጣችሁ መለመን፣ ትግራይ ሄዳችሁ ስትለምኑ፣ ምን ኤርትራ ሄዳችሁ በልመናና በእንትን ነው የሚያውቋችሁ። ባስጠጓችሁ ስንት ነው የትግራይ የኤርትራ ሕዝብ በልታችሁታል። ስንት እነሱ ምስኪን የዋሆች የኤርትራን ሕዝብ በልተ ጨርሰ የኢትዮጵያን ሕዝብ ናይስትሮ ደም መጣጮች ደም ትመጣላችሁ። ቅጥነታችሁ straw፣ ስራችሁ straw፣ ናይስትሮ ብያችኋለሁ። ጁንቷም ነው ያላችሁ ዶክተር አብይ ጁንቷ ጂኒያሞች እንደናንተ ጂኒ አይቻል አቅም። ኧረ የእስራኤል ንጉስ ቅጥል ያርጋችሁ ተቃጠሉና ሙቱ። እነዚህ ምን ለምንም የማይበጁ ቅዱስ ሚካኤል ድፍት ያርጋችሁ። ኧረ አውሬዎች ከምድረ ገጽ ያጥፋችሁ። አሚን ያጥፋቸው። አሚን። የት አባታቸው እነዚህ ዲቃላዎች ከየት አባታቸው ነው የመጡት? ውሻ የውሻ ልጆች ዲቃላ የት አባታችሁ እናንተ straw እናንተ ናይ አንበጣ አንበጣሽን ጋጪ አስለቅስሻለሁ ገና። እናንተ አንበጣሽና ቁልቋል ቁልቋል በኢትዮጵያ ምድር ነው አይቼ አላውቅም። ቁልቋል በልታ የምታመጡት ሁሉ ደረቅ፣ አገራችሁ የደረቀ እናንተ የደረቃችሁ ምንም እኮ የምታገለግሉት ነገር የለም። አገራችሁ ነፍስ የዘራው እድሜ ለአማራ አፈር እ ይናገራ የጎንደር ህዝብ ይናገር ይናገራ። በቀን 50ና 60 ፒካፕ እንትን መኪና ምንድን ነው ይሄ መካፕ አፈር የሚጭነው በሱ ነው። አፈር ሞልታችሁ ደረቅ አገር ነው የሰጣችሁ። በግድ ለምለም ካልሆነ አፈር ስለ ጫንክ ለምለም የሚሆንልህ እንደ ጎንደር እየመሰለ የጎንደር አፈር ጭነ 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 በቀን 25 30 ተጎታች መኪና አፈር አስገብተ አስገብተ የደረቀ ሀገርህን አማራ ሀገር ልታስመስል ከየት ይመጣል? ደረቅ ሀገር እግዚአብሔር ተንኮላችሁን አይቶ አገራችሁ ድርቅ ያለ ቋንጣ የደረቀ የሚያበቅለው የለማ። አንበጣ ነው ያለው። ሌላ ምን አለ? ቁልቋል ነው የሚያበቅለው። ከዛ ውጭ ምንም የለም ሀገራችሁ።
የአማራ አፈር ስለጎተት ከአማራ የምትሆን መሰለ እንዴ? ወፍ የለም። 100 ኩንታል ጎትተ አፈራችንም ትመልሳላችሁ። አፈር ራሱ ተቆፍሮ ወደ ቦታ ይመለሳል። ምንም አባታችሁ ነው የማንተውላችሁ። አፈሩም ይመለሳል። በቀን 25 30 አፈር እየጫንክ ትግራይ ህዝብ ስታመላልስ ፍዳህል ስታይ አይለመልም። አንዴ የደረቀ ቋንጣ ሀገር፣ ለምንም የማይበጅ የደረቀ፣ ህዝቡ የደረቀ፣ መሬታችሁ የደረቀ፣ ምንም እኮ የላችሁ። ወፍ የለም ወፍ። ኤርትራ እኮ ልገንጠል አገር ቢኖር ስንትና ስንት ባህር ይዘው ነው እንዴ? ኤርትራዊ እኔ የመጣሁበት፣ እኔ እኮ ዘመዶች የመጡት ከኤርትራ ነው፣ ከጉርአን የመጣ ነው። ለምለሚቱ ሀገር እንደናንተ አይደለም። ስንትና ስንት ባህር ለሰው ለአረብ ምናምን ያከራዩት ሁለት ወደብ ግድንግድ ውሃ አይተው ነው። እናንተ ጋር እኮ ወፍ የለም። ውሃ ራሱ ገንዳ ላይ ሳፋ ላይ ሞልተሽ ነው ውሃ የምትነሹ ፎቶ። ባህር ስለሌላችሁ የለም። ሳፋ ላይ እየሞላ ነው ባህር ያለ የሚመስል ወይ ገንዳ፣ ገንዘብ ካለ ገንዳ ኬት ይመጣል? ቁልቋላሞች አፈር ብሉና እናንተም ሰው ሆናችሁ ደግሞ ሰው ገዳዮች፣ ደረቅ የደረቀ ሀገራችሁ ቋንጣ ሀገር። እኔ አላየሁትም፣ በታሪክ ነው። እኔ እንጃ መሄድም አይመስለኝም፣ ማየትም አልፈልግ። እንደው ወንድሜ ስለሚመላለስ ይነግረናል። ኧረ ወንድሜ አፈር ልብላል እንደው ከነዚህ እንዴት ነው አባቴ እንደው ምን ስትሰራ ነው አባቴ እንደው ከነዚህ ወለድከው? ናይ ደረቅ ናሽትሮ ናይ ቋንጣ ዴ ጨካኞች ምድራችሁ ታዲያ እግዚአብሔር ያደረቃችሁ ለምን ይመስላችኋል? ናይ ደረቅ ናይ ቋንጣ ቋንጣ ህዝቢ ያቃጥላችሁ የሚያቃጥል ነገር። እናንተ ስራችሁ ሁሉ ተንኮል በቀር ሌላ ነገር የላችሁም እንዴ? ቋንጣ ህዝቢ፣ ደረቅ ህዝቢ ከየት ምንም ብትወስዱባት አንድ የደረቅ ሀገር ነው የተሰጣችሁ። አፈር ብታመላልሱ አይጫንም እንጂ ቢጫንማ ኖሮ ብሏል። አባይና ጣና ይገኙ ነበር። የት መቀሌ አይጫንማ፣ በውሃ አይጭን። ውሃ ቢጫን አባይና ጣናንም ይወስደው ነበር። እንደ ምን ተራራን ነው አሁን እንዲህ አይነት ስህተት አለ። ዳሽን ተራራ የትግራይ ነው ብሎ ጽፎ ትምህርት የሚያስተምር እንዲህ አይነት ስህተት አለ፣ ስህተት አለ። እንዲህ አይነት ተራራ ይናፍቃል፣ ይናፍቃል። ምን ተራራ የለ ምን የለ፣ ደረቆት ሀገር ማለት ነው። የታባህ ነው ምን ወደፊት ምን ትሆናለህ ሲባል የአማራ ልጅ የጉራጌ ልጅ ፓይለት፣ ነጋዴ፣ ሚሊዮነር ነው የሚሉት የኔ ልጆች። የእናንተ አማራ ወደፊት ምን ትሆናለህ ሲባል አማራ መሆን ነው የምፈልገው። ይሄን ነው የምትመኙት ወይ ኤርትራዊ? ከዚህ ውጭ ትማራለህ እንደ የለማ፣ ደረቆት ነው። በዛ ላይ ቁልቋልና አንበጣ፣ ሌላ የለም። የራሳችሁ ጉዳይ። እኔ 1 ሚሊዮን ነው 2 ሚሊዮን አላችሁ የምትባሉ ንጹሐን I don't care። ስላቃጠላችሁኝ ማቃጠል ስላለብኝ I don't care። አቃጥላችኋለሁ። አቃጥላችሁናል። ቅጥል ነው የማረጋችሁ። ቃላት አልመርጥላችሁም። I'm sorry, I'm sorry። ንጹሐን የትግራይ ልጆች አውቃለሁ። እነ ፈንቅል ምናምን እናንተን አይመለከትም። መድኃኒዓለምን አንጀቴን ስላቃጠሉኝ ነው እንጂ እናንተ አይኖ ከኛ ጋር እንጀራ ነው የበላችሁ። እነዚህ ቁልቋላም እናንተን አይመጥናችሁም። እነዚህ ቁልቋል ነው የበሉት እንዴ! የት አባታችሁ ደረቅ ሀገራችሁ። የኔ የሮምዬ ሀገር እኮ ለምለም ሀገር እግዚአብሔር ነው የምላችሁ። ኢትዮጵያ 7 ዓመት ምግብ ጠፍቶ ሙሉ ኢትዮጵያ ቢራብ የኔ የሮምዬ የመጣችበት የጉራጌ ዘር አይራብም። ቆጮ እየሰራ እየሰራ መሬት ትቀብራለህ። ለ7 ዓመት የሚሆን ቆጮ ነው የሚቀበረው። ምግብ ምን ለምለሚቷ ገብሱ ምኑ ጤፉ only thing ከኢትዮጵያ የሚወስዱት ዘይት የሚያመጡት ማለት ነው። ዘይት ነው። ሽንኩርት፣ ነጭ ሽንኩርቱ ምኑ ምንም ዘይት ነው። ዘይትና ጋዝ ለእኛ ክልል የሚሄድ ሌላ ሁሉ ነገር አለ እና ጨው፣ sorry፣ ሶስት ነገር ነው የጉራጌ ክልል ስትሄድ ይዘህ መሄድ ያለብህ። ሌላ ለምለም ምርት ለምለም ሁሉ ነገር ይበቃል። እነዚህ ለምን የማይበጁ ደረቆች ደርቀው አንጀታችንን አደረቁት። ቃላት አልመርጥላችሁም። መከላከያ እንዲያርጋችሁ በልታችሁ I don't give a shit። ልክ ልክሽን ነው የምነግርሽ። ምድረ ቁልቋላ ምስትሮ ናይስትሮ ናይስትሮ ህዝቢ ኢትዮጵያ leave alone። ኢትዮጵያን ለቀቅ አርጓት። ምን አባቴ ላርጋችሁ እናንተ ዥልጦች። ሰገጤ ሰገጤ የሚባለው ቃል ስለማይገልጻችሁ ናይስትሮ ህዝቢ አንጀታችሁ ይቃጠል። ወይ ከሃዲዎች፣ ወይ ከሃዲዎች፣ ናይ ከሃዲ ብቻ። አዲስ አበባም የተወለድሽ የትግራይ ልጅ እንደዚህ የተግማማ ጸባይ መቼም ይኖራችኋል ብዬ አልገምትም። እግማማለሁ ብትሉ በየሰፈሩ door to door ነው። የአዲስ አበባ ልጅ ያጠራሻል፣ ቂጥሽን እያለ ነው የሚያጠራሽ። ተጠንቀቂ። አዲስ አበባ ሆነሽ እግማማለሁ ብለሽ ጀምሪ፣ ታገኛለሽ ዋጋሽን። Door to door ነው የሚያጠሯችሁ። Watch out! የአዲስ አበባ ልጅ watch out። ጀርባህን አጥና። ይኸው 300 ነው ትናንት የያዙት። Check አድርጓቸው። እነዚህ ምንም የሚታመኑ ነገር የለም። I don't care በእናቴ ነኝ ብትል፣ በአባቴ አለብኝ ብትል I don't care። መጣራት አለብህ፣ መጣራት አለብህ። Fuck off, I don't care, fuck off። እያንዳንድሽ አልሰማሽም። ጥንቦ ያኔ ልክልክሽን እነግርሻለሁ። እናንተ አንበጣ በልታ ቋጭ የኢትዮጵያ ጠላቶች አፈር ድሜ ብሎ አፈር ድሜ እስከምትበሉ ድረስ ማለት ነው። የኢትዮጵያ ጠላት እንዴ እናንተ ሰራዊት ሊጥ ይሰርቃል እንዴ? በደረሰን መረጃ እኮ አማራ ክልል እህል ምናምን ዘርፈው የተቦካ ሊጥ ይዘው ሄዱ እኮ ነው ዜናውን የሰማ ነው። ሰራዊት ሊጥ ተሸክሞ አይከብድም እንዴ ቡዋቃ ይዞ ሲዞር እና በየጫካው በጣሳ እየተቀባበሉ ጠጥተው ቅዘን በቅዘን ሲተኮስ ደግሞ ሮጣለሁ ብል ቅዘኑ አዳልጦት ገደል። እንዴት አይነት ስልት ነው ያስተማራችሁ? እንዲህ አይነት የጦርነት ስልት አለ እንዴ? በገዛ አርህ ገደል የምትገባው አርህን ረግጠ እያዳለጠ 40 አር ማን ሊያጥብህ ነው? ወንዝ ላይ ልትንከባለላለሁ ስትል ወንዝ ደግሞ ይዞ ሄዳ ልታጠባለሁ ብትል ምን አይነት ስልት የጦርነት ስልት ነው እናንተ የያዛችሁት? ከዚህ ሆነን ደግሞ የጦርነት ስልት መኮረጅ አትችሉም እንዴ? ተንኮል ብቻ ነዋ። ተንኮል ብቻ ነው የምትችሉት እንጂ የሰላዮቻችሁ የእንዲህ አይነት ነገር ሊያስተምሯችሁ ይገባል። ወታደር ሊጥ አይጠጣም። እንዴት ወታደር ለአገር እዋጋለሁ ብሎ ሄደው ሊጥ ይጠጣል እንዴ? እንዴት ወታደር ሊጥ ይሰርቃል? ምን ተፈጠራለ? ምን የተፈጠራለ? Check አድርጓ፣ ዜና አድርጉ። ሰሜን እዙን እንዴት አድርገው እንዳስበሉት መረጃ ወጥቶ እንዴት እንደጨፈጨፏቸው ተባብረው የትግራይ ልጆች ተናበው ውስጥ ከላይ ሰምቼ ተቃጥዬ ጭካኔያቸው አቃጥሎኝ ልክ ልካቸው ልነግራቸው ከእንቅልፌ ተነስቼ ጥርሴንም ሳልቦርሽ ፊቴንም ሳልታጠብ live የገባሁት ስራቸው አቃጥሎኝ። እነዚህ ስትሮ ህዝቢ ናይ ስትሮ ህዝቢ be careful። ናይ ስትሮ ህዝቢ እንዴት ነው? ኧረ ጎንደሬው እኮ በስር ጎንደሬው እኮ ፈጅቶሻል። በውስጥ ለውስጥማ ጎንደሬ እኮ ስንት ጎንደሬ አንጀቱ እንዳራሳ አውቃለሁ። ጎንደር ስንትሽን አርሽ ፈርተው አሁን ጎንደር ውስጥ ገና አብይ አህመድ ሲመጣና ሲቀየር ውጡ ሳይሏቸው እቃቸውን ጠቅልለው ጎንደሬ ምን ሊያደርጋቸው እንደሚችል ወፍ የለም። በራሳቸው ጉዳይ ተባረርን አሉ እንጂ እራሳቸው ሲነጋ ቤቱን ጥለው ይሄ ምንድን ነው ስላቸው አንድ የትግራይ ልጅ ነው ጥሎ ጠፋ። ይሄ ሱቅ የማን ነው? ምን ነው ተዘጋ? ጥሎ ጠፋ። ፈርተው ተንቦቅቡቀው ራሳቸው እኮ ነው ስራቸው ያልሰሩት። ግን በትክክለኛ የትግራይ ልጅም ሆነው ከጎንደር ልጅ ጋር አብሮ የበላ በስነ ስርዓት የኖረ ግን እኔ ምንም የሰራሁት የለም ወንጀል ያለ ቁጭ ብሏል እስቲል አሉ። የሰራች ግን ምታቅ ፈርጥጣ እቃዋን በአሲዙ እየጫነች እንደውም ምስኪን ነው የትግራይ ህዝብ የጎንደር ህዝብ ዝም ነው ያላቸው። እቃዋን ስትጭን ራሱ ማለት ነው። አለማስጫን ነበር ራቆታችሁን እናንተን ፓንት ራሱ ሳይቀር ፓንታችሁን ሁሉ አውልቆ በመላመላችሁ ነበረ መላክ። ግን ምን ዋጋ አለው? ጫካውን ፈርቷችሁ እንደዚህ አይነት ቀጭን ሰው አለ እንዴ ምግብ የለም ወይ ብሎ ስለሚፈራችሁ እንጂ ፓንት ሳያስቀር ነበር የትግራይ ሕዝብ ቂጥሽን እየለበለበ ፓንትሽ ሳይቀር እያወለቀ መላክ። ግን ለጫካ ውስጥ ደግሞ ቀልብ ጫካ ውስጥ አይደነግጥም እንዴ? እናንተን አይቶ ጫካው ራሱ ይደነግጣል። መላመላሽን ቅጥን ሲምቢሮ ፒ ፒ ፒ ፒ እያልሽ ጫካ ውስጥ ስትሆኚ እንዴ እንደዚህ አይነት ቀጭን ሰው ገኔ መጣ እንዴ ብለው ይፈራሉ። አፈር ብሎ አፈር ያስበላችሁ። ምን ደህና አድራለሁ ትዕግስትዬ። ያቃጥላቸው የእስራኤል ንጉስ። ውሸታም እውነቷን ነው። እኔ ሮማን ውሸታም እውነቷን ነው። እውነቷን የጎንደሬው ሚስት እኔ ለዚች ለማተቤ እንደዚች ከኔ ይቺ ማተቤን አላያትም እንዴ? ይቺ ትታያለች። ሮምዬ ለዚች ማተቧ ነው የምትኖረው። አንድ ውሸት አልቀላቀለም። ይቺስ መስቀሌን አያት። በዚህ ባርካለሁ። እናንተ ሽንታሞች የት አባታችሁ ይድፋችሁ እናንተ አንበጣ ጋጭ ቁልቋላሞች። ሄድ ቁልቋላም ወደዛ ሂዱ። ተቃጠይ I don't care። ቅጥል ርር በሉ። ቅጥል ነው የማረጋችሁ። እናታችሁ ትቃጠል። Anyway የእነሱን ተውታው እኔ ከተናገርኩኝ ይወጣልኛል። ዜና አይቼ ተቃጥዬ ነው አቃጥያቸዋለሁ። ተለብልበዋል። እኩል ለኩል ነን። Okay መላው የኦርቶዶክስ ተዋህዶ አማኞች በሰማሁት መረጃ በጣም አዝኛለሁ። መልከ ጸዲቅ ነፍሳቸው አርፏል። በጣም የምወዳቸው ጳጳስ ለሀቀኛነት ሁል ጊዜ መልካም ስራ እንደሰሩ እኔ ሮምዬ ያለሁበት ኮልፌ ሁል ጊዜ በየ4 ዓመቱ የሰዋሰው ቤተክርስቲያን ተማሪዎችን ሲያስመርቅ በዲግሪ ሲያስመርቅ እየመጡ የሚባርኩ ትምህርት የሚያስተምሩ ስነ ስርዓት ያላቸው አረማመዳቸው ሁሉ በስርዓት ክርስቲያናዊ ስርዓት ያላቸው ስነ ምግባር የኦርቶዶክስን ስነ ምግባር ጠንቅቀው ያወቁ ለመንግስት ያላሽላሉ ያልባለጉ ስለ ኢትዮጵያ ሁሌ የሚያለቅሱ ስለ እናት ሀገራቸው ሁሌ የሚያለቅሱ ምርጥ የኦርቶዶክስ ጳጳስ አይተናል። ግን እግዚአብሔር ይመስገን መልካም ስራቸውን እንናገር እንጂ እድሜያቸው 84 ጭሮ ስለሆነ ከ80 90 ምናምን ገብተው ነው የሞቱት። ከ84 በላይ ከ80 በላይ መኖር ይላል መጽሐፍ ቅዱስ ላይ ትርፉ ድካም ነው ይላል። ስለዚህ 90 ምናምን ዓመት ነው ቆይተው የሞቱትና በእድሜያቸው ተከብረው ኖረው ከብረው አስተምረው ጥሩ ስራ ሰርተው ስለሆነ ያለፉት ነፍሳቸውን በአጸደ ገነት እንደሚያኖራቸው ምንም ጥርጥር የለኝም። የተባረኩ በጣም blessed የሆኑ እግዚአብሔር አምላክን የሚፈሩ ትልቅ ጳጳስ ነው ያጣነው። ግን በእድሜያቸው ነው የሞቱት። በእድሜያቸው ስለሞቱ ውር የሚያስብለን ነገር የለም። Because አንድ ሰው እስከ 80 ድረስ ከሞተ መጽሐፍ ከኖረ መጽሐፍ ቅዱስ ላይ ትርፉ ድካም ነው ስለሚል በእድሜያቸው ነው የሞቱት። ግን ለኦርቶዶክስ በአሁን ጊዜ የኦርቶዶክስ አባቶች የእናት ጡት ተካሽ በበዛበት የእናት ጡት ነካሽ እግዚአብሔርን የማይፈራ ጳጳስ በበዛበት ዘመን እንደዚህ አይነት ጳጳስ ኦርቶዶክስ ሃይማኖቴን በማጣቷ በጣም አዝኛለሁ። በጣም ወዳቸው በጣም ማከብራቸው ጳጳስ ነው ያጣነው። ምንም በእድሜያቸው ቢሞቱም እሳቸው 200 ዓመትም ቢኖሩ የሚያገለግሉ ናቸው። ጥሩ ናቸው። ለማንም side የሚያይዙ ኦርቶዶክስን ያስከበሩ አባት ጳጳስ ነው ያጣነው። ነፍሳቸውን እግዚአብሔር በቀኝ ያኑርልን። ምናልባትም በቅርብ የእንትን ስነ ስርዓታቸው አሁን ባለው ጦርነትና በኮሮና ምክንያት ምናልባት የተጋነነ የቀብር ስነ ስርዓት ላይኖር ይችላል። ግን በጣም ጥሩ አባት ናቸው። ለምን ከልጅነቴ ጀምሬ ስለማውቃቸው ነው የምነግራችሁ። ጥሩ ባይሆኑ ግን ያው እኔ ሮማን ታውቃላችሁ፣ ፍርጥ አድርጌ እውነቷን ነው የምናገረው። ለምን ብዙ ጳጳሳት ወደፊት ኢትዮጵያን ብዙ ሊቀይሩ፣ ሃይማኖታችንን ጥሩ ስራ ሊሰሩ የሚችሉ ጳጳሶች እነ ጳውሎስ በስምንት ስላሴ በሰባት ምንድነው በሰባት ስላሴ በስምንት ቢያንሴ ብሎ ለቢያንሴ ታቦት ያስወጣው ነፍሱን አይማረውና ያ የኦርቶዶክስን ሕይወት ውጥንቅጧን አውጥቶ ኦርቶዶክስ ዛሬ ለምትገኝበት አዘቅት ያስቀመጠን መለስ ዜናዊና እሳቸው በአንድ ወር ተከታትለው የሞቱት፣ እኔ ጳጳስ አልለውም፣ አንቱም አልለውም፣ I'm sorry። በእሳቸው ለምን ኃጢአት አልዘፈቅም። በአንድ እጃቸው ሽጉጥ በአንድ እጃቸው መስቀል ይዘው 4 ኪሎ ዩኒቨርሲቲ ብጥብጥ ተነስቶ ስላሴ ሸሽተው ሲገቡ ቤተ ክርስቲያን አትገቡም ብለው የከለከሉት የቢያንሴ አሽቃባጭ፣ ምናልባትም የቢያንሴ ውሽማ ማለት ነው። Definitely እሳቸው መለኩሴ ሊሆኑ አይችሉም። የቢያንሴ ውሽማ፣ ቢያንሴ ራሱ ሳታቀምሳቸው አትቀርም። ለሳቸው ታቦት ያስወጡላት፣ ለዘፋኝ ታቦት ያወጡ፣ በመጽሐፍ ቅዱስ ዘፋኝ ምንድን ነው ይላል አይደል እንዴ? እና ቢያንሴ ለጳጳሱ እንደውም ድንግልናቸውን ቢያንሴ ነው የወሰደችው የሚባል መረጃ አለ። ልንገራችሁ፣ ለጳጳሱ እኛ የሞቱት ፓትሪያርኩ ድንግልናቸውን ቢያንሴ ነው የወሰደችው ለእሳቸው ማለት ነው። እንደሱ አይነት ኦርቶዶክስን ገደል የከተቱ፣ ዛሬም እንዳይጠራ እንዳይስተካከል የኦርቶዶክስ ሃይማኖት የዋልድባ ገዳሞች እንባ ያስለቀሱ ኧረ ፓትሪያርክ አይደለም ጳጳሱ ጳውሎስ ስንት ወንጀል ሰርቶ birthday ያቸው የጳጳስ birthday ሸራተን ይከበላል በኒሞዚ እንደዛ ሲያረጉ የነበሩ አሁን ደግሞ በእሳቸው ምትክ የተተኩ the same thing የሚሰሩት ስራ the same girlfriend ሁሉ አላቸው። ጳጳስ እንኳን girlfriend የሰው ቤት መሄድ የማይችል ናቸው። እነዚህ ህግ የሚጥሱ እዚህ ሀገር ነግሬያቸዋለሁ። ለንደን ሀገር አባ እንጦስ ይባላሉ። ጳጳስ ናቸው። ቤት መሄድ የለበትም ጳጳስ ተብሎ ተነግሯቸዋል። Okay፣ ጳጳስ አንተ ትሄዳለህ እንጂ አይሄድም። እኔ ሮማን ቤት ጳጳሱ መጥተዋል። እኔ ምን ስለሆንኩ እኔ ቤት መጡ? ከተከለከሉ ለሁሉም ተከለከሉ አይደል? እኔ ሮማን ቤት ናይ ሀብዚ እዚህ የነበሩት እንተዋወቃለን። ለንደን አይደል? አባንጦስ ጳጳሱ የ Europe ተወካይ አባንጦስ እኔ ሮምዬ ቤት የዛኔ ፎቶ፣ ወይኔ ፎቶ ብለ ታሪክ ባነሳው ኖሮ እኔ ቤት ሲቆርሱ ማለት ነው። እኔ ቤት ጠበል እርጩልኝ ብያቸው አይፈቀድም። ግን ካልተፈቀደ ምን ሊሰሩ መጡ እኔ ቤት? እኔንም ሊጀነጅኑኝ ነበር ማለት ነው። ተመስጠው ይሄኔ ወይ ስቴፓይን ምናምን አይተው አንድ ቀን ትሰምጥልኛለች ላስረዳሽ መጽሐፍ ቅዱስ ብዬ ይሆናል የመጡት። እግዚአ እስራኤል አምላክ ደግሞ ከለንደን ነቅሎ ወሰዳቸው። ሮምዬ ሮምዬ ልትገኝ የለም። ፓትርያርክ አይደለም ጳጳስ ብትሆን ለአንተ ሰጥቼ የምጸድቅ መሰለ እንዴ? ያጸድቃል ለእኔ ብትሰጪ ብለው ሊያታልሉኝ ይሆናል እኔ ቤት የመጡት። እኔ ሮማን እሙሙ የኔ እጄ ላይ የለ እዚህ ስር ነው ያለው እንዲህ ብዬ ነው አንስቼ የምሰጣቸው። ከተከለከለ ጳጳስዬ ሁላችሁም ጋር መከልከል አለበት። ስራችሁን በትክክል ካልሰራችሁ አላከብራችሁም። I don't give a shit, I don't care። ሃይማኖታችን ተይ ምናምን I don't care። ሂጂና አሽቃብጪ። ትክክለኛውን ነው የምናገረው። እኔ ሮምዬ ቤት ጳጳሱ ቤቴን ጸል እኔ ሳላቅ ማን እንደሆኑ ሳላቅ ጳጳስ አገኘው ብዬ ተደስቼ እኔ አላቅም ነበረ። ለእናቴ ደውዬ እማዬ ጳጳስ እቤቴ ሊመጣ ነው ምን ላድርግ ስትል የምን ጳጳስ? ጳጳስ ሰው ቤት አይሄድም። አረ እኔ ቤት እሺ ብለውኛል ሊመጡ ነው፣ ለሰው አትንገሪ አሉኝ። ለሰው አትንጋሪ ሲሉኝ እግዚአብሔርን ነው የምላችሁ 15 ሰው ደርድሬ ቆይቻቸው ተናደዱብኝ። እንዴ እነዚህ እህቶቼንም ጭምር ማለት ነው። የእህቶቼ ጓደኛ መዘምራን ናቸው፣ ችግር የለም ብዬ አመጣው። 10 ሰው ነው 15 ሰው አበዱብኝ። ድፎ ዳቦ አስጋግሬ እኔ ደግሞ የሆነ ጳጳስ አገኘው ብዬ አስቆርሼ ምናምን ምናምን ስንት ስራ ሰርቼ ስንት ስራ ተዉት። ወንጀላቸውን እግዚአብሔር ይጻፈው ተዉትና፣ ግን ከተከለከለ ለምን እኔ ሮምዬ ቤት ራሱ መጡ? ለምን መጡ? አባንጦስ እኔማ ምን አባንጥ ድሮ እንደውም በጣም ስለሚያቃጥሉኝ አባ እንጠሮጦስ ነበር የምላቸው። እንጥሮጦስ ስራቸው እንጥሮጦስ። አሁን ከለንደን ሲባረሩ ገነት ገነት እኮ ናት ለንደን፣ አመለጠችን። ገነት ገነት ለንደን ገነት ናት። ስራቸውን ረሱት መለኩሴው። አየናንተ እንደው ናይ ስትሮ ህዝቢ ጳጳሳችሁ እንኳን የማይታመን ናይ ሽጉጥና ናይ መስቀል together አንድ ላይ ናይ ስትሮ ህዝቢ ምን እናርጋችሁ? ፓትርያርክ ብለን ብንሾማችሁ ጳጳስ ተብላችሁ ብሾሙ በችክ ማጨክኑ። የእናንተ እኮ እኔ የትግራይ ህዝብ ሃይማኖተኛ ነው፣ ግን ጳጳሱ ራሱ እኔ አላምናቸውም። ድንግልናቸው ይ check ይደረግልኝ። የወንድ ድንግልና check የሚደረግ ከሆነ በእነሱ በኩል ያሉ ጳጳስ ሆነ ቄስ ድንግልናቸው check ይደረግ። መለኩሴ ነኝ ብለው የገቡ የለም ድንግልናቸው። ያቃጥላችሁ የእስራኤል ንጉስ። የለም ከተከለከለ ጳጳስ ሰው ቤት ካልሄደ ለምን ሮምዬ ጋር መጡ? ምን ስቴፓይን አይተው ነው? ምን ሊሰሩ መጡ? የለም እኔ ለፓትርያርክ ሰጥቼ እጸድቃለሁ ብዬ የምሰጣቸው መስሏቸው no way፣ በፍጹም no። ከዋሻው ደግሞ ይኸው ቃል ለምድር ለሰማይ አንድ የዋሸኋት ነገር የለም። ግጥም አድርገው እኔ ቤት መጥተዋል። አንድ የእነሱ ጳጳስም ሆነ መለኩሴ check ይደረጉ። የለም ድንግልናቸው የለም። ልንገራችሁ ፓትርያርኩ እኛ እንትን ጳውሎስ የሞቱት ቢያንሴን አጫውተዋታል ነው የሚባለው። አንጀታችሁ ይቃጠል። አቃጥላችኋለሁ። የራሳችሁ ጉዳይ እና እኛን እስካላከበራችሁን ድረስ አስገባላችኋለሁ። ትግራይ ቅማላም yes ቅማል ራሷ የመጣችሁ ከነሱ ክልል ነው። እውነታችሁን ነው። ቅማልም ትግርኛ ነው። የትግራይ የቅማል የመጀመሪያ ቋንቋው ትግርኛ ነው።
Can you sign my reading record? Kiddy said he's tired.
No, mommy, she said tell him to sign, to sign, no tired። የሮማን ልጅ ነህ tired የሚባል በጠዋት እንዳልሰማ ብልሃለች ብለህ አድርግ በለው። Tired በጠዋት አየለንደን ልጆች tired ገና ሳይነጋ የጀግኗ የሮምዬ ልጅ tired። አንተ ነግሬሃለሁ አያስፈልግም እንጂ በ13 ዓመት ራሱ እኮ ነው እያዘመቱ ያለው። በ13 ዓመት እኛ የምናዝምት እንዴ? እንደናንተ አልቀለልንም እንጂ እኔም የ13 ዓመት የጀግናው የጎንደር ልጅ አድጓል።
Mom, can I have a pen?
አስቀላሽ አለሁ።
To my reading record.
ይኸው።
What?
Yes, ያው እስክሪብቶም አለኝ። እስክሪብቶውን ስትነቅሉት ጩቤ ነው ያለው እና ልጄ ስነቅለው ጩቤ ሲያይ "What?" አለ። የጀግናው ልጅ እናቴ እንደዚህ ready ናት እንዲህ አለ።
Can just have his own pencil.
Yeah, ሙጃሌም ከነሱ ነው የመጣው። እውነታችሁ ነው። ሙጃሌም ራሱ ቢጠየቅ ትግርኛ ነው የሚያወራው።
Mom, that's cool. You can
Cool ነው አይደል? Yeah, it's cool. እንደዚህ ስታወጣ ጠላት ከመጣብህ ጩቤ ነው የሚሆነው። ገባ? ናይ ትግራይ ህዝቢ እናረጋለን። ወያኔ ወያኔ አትወድም ማሚ አይደል?
Mom, On a phone and have the same thing of this.
ወይ? You want the same thing?
Yeah.
Yeah, ትምህርት ቤት any person እንትን ካለ ቂጣቸውን ነው የምንወጋቸው። የኔ ልጅ ማንም ሰው ይኸውልህ ናቲ መጀመሪያ anybody if he doesn't touch you, don't touch. If somebody touching you አራቸውን ነው የምታበላቸው። አንድ ተማሪ ቢደፍር የለም የእንግሊዞች ምናምን ለአስተማሪ ልክሰስ የለም። አንድ ልጅ ቀድሞ ቢነካ አፈር ድሜ ነው የምታስገባው። እኔ ሮማን ኃላፊነቱን ወስዳለሁ። መጀመሪያ አንድ ሰው ከነካችሁ ድባቅ ነው። ነጭ ነጫጩባ የለም ምን የለ አፈር ከድሜ ነው ማስገባ። የኔ ልጆቼ እንደዛ ነው የምነግራቸው። መጀመሪያ አይነኩም። አንድ ሰው ከነካቸው ግን አፈር ድሜ ያስገባውና ልጠራ ነው የምላቸው። አስተማሪ እስኪመጣ ቆመ እንድታይ አልፈልግም። አፈር ከድሜ ያስገባው ነው የምለው። እውነቴን ነው የምላችሁ።
ትልቁ በተለይ በጣም ኃይለኛ ነው። ስንቴ ነው የምጠራው? አፈር ከድሜ እያላሳቸው። የት አባታቸው ሙጃሌ ብትሉ ከእናንተ ቅማል በተለይ ትግርኛ ድርግም አርጋ ስታወራ ሰምቻ ታውቃለሁ። ወላ ቁንጫ ኬት መጣ እንዴ? አማራ ነኝ ሮሚ ስሚኝማ፣ ምን ልስማሽ የኔ ፍቅር? በሳቅ ሞታችሁ ሳቁ። የት አባታቸው አንጀታችንን እኮ አቃጥለውን ነው እንዴ! እነዚህ ድራሻቸው የጠፋ እንዴ! እንዴት አድርገው ጦርነት እንደጀመሩ እኔ አበድኩ እኮ፣ ተናድጄ እኮ ሳለቅስ ነበረ። ናይስትሮ ህዝቢ የሰሩት ስራ ናይ ልጠጪ አታስቅኝ ሮሚ። ታዲያ ምን ላርጋቸው? አንጀታቸው የተቃጠለ ትግራይ ሊጥ ሌባ yes እግዚአብሔርን የሊጥ ሌባ እየቀለድኩ መሰላችሁ? አማራ ክልል ገብተው ነው እንትን ምግቡን እህሉን ምኑን ከሰረቁ በኋላ የተረፈው ሊጥ ነው። ሊጥ ያዘው ሊጡንም ያዘው ተባብለው ጫካ ውስጥ ሲጠጡልሽ ጠላትሽ ተቅማጥ ያጣርፈው ተቅማጥ በደረሰ መሰራት ተቅማጥ ጀሬናል ምን ጠጥታ ተቅማጥ በተቅማጥ ነፍስ አውጪኝ እንዴ እንዳለ ጫካውን ቅዘን በቅዘን አድርገውላቸዋል። ሊጥ ሰርቀው ማለት ነው። ለምን እህሉ ለበኋላ ይሆነናል፣ ሊጡ ከቆየ ይቆመጥጣል ብለው ሊጡን አስቀደሙት። ሊጡ ከቆየ ያው ስለሚቆመጥጥ መጀመሪያ ሊጡን እንጠጣ ተባብለው ሊጡን በጣሳ ጠጡና ጫካው ጠላታችሁ ቅዘን በቅዘን። Sorry ለ language ኤ በጠዋት ቅዘን መስማት የሚፈልግ ያለ አይመስለኝም፣ ግን fact ኡ ያ ነው። ቅዘኑ አዳልጧቸው ጠላታችሁ ጫካው እንዳለ እርስ በራሳቸው እየተያዙ አንዱን ብድግ አረጉ ሲል ለጥ፣ አንዱን ብድግ አረ ለጥ፣ ጫካው ሊጥ በሊጥ። ምን ይደረግ ታዲያ? ስልቱን አላወቁበታ አራሞች። የት አባታቸው ሊጥን ከምጠጣ አንበጣን አትቆረጥምም? አንበጣም አለቀ። ያ ሁሉ የወረረው ሰራዊት አንበጣ የእኛን ከሚያጠፋ አብይ አህመድ ለእናንተ ለስንቃችሁ የሚጠቅም ከሆነ ቢያቆይላችሁ ጥሩ ነበረ። ከምናጠፋ ለእናንተ አገልግሎት መቼም እኛ ብትገሉንም እናንተን ከመርዳት ወደኋላ አንልም። እንዴ እነዚህ ቢሞቱ አፈር ልሰው ይነሳሉ። እነዚህ ጁንቷም ያላቸው ናይስትሮ ህዝቤ እየበላው ነበር ዘጋኝ። ምን እናርግ ሮምዬ፣ ቁርስ እበላለሁ። ምን ቁርስ አለ እነዚህ እያሉ? እኔ እኮ በጠዋት ተቃጥዬ ነው አንጀታቸው የተቃጠለ። I don't care, I know ዛሬ ቃላቴ ልክ ላይሆን ይችላል። ቃላቴ ሊያናድዳችሁ ይችላል። ንጹሐን የትግራይ ህዝቦች፣ አንጀቴ ስለተቃጠለ ቃላት ልመርጥ አልችልም። Sorry። በዚህ የተናደዳችሁብኝ ካላችሁ I don't care. I know ንጹሐን የትግራይ ህዝብ እንዳላችሁ፣ I know የአዲስ አበባ ጥሩ ልጆች እንዳላችሁ፣ የትግራይ ተወላጅ ሆነ በኢትዮጵያዊነት የማትደራደር ከእነዚህ ቅማላም ጉጀሌ ጋር የማትተባበሩ አላችሁ። ከ6,000 ተጨምቃችሁ እስቲ 2,000 እናስገባችሁ፣ 2 ሚሊዮን ስንት እናስገባችሁ? እስቲ ስንት ስንት ይኖራላሉ ብላችሁ ትገምታላችሁ? እስቲ ጻፉ። ተቃጠል ነው ናይ ትግራይ ህዝቢ ናይ ስትሮ ህዝቢ how many ከኛ ጋር አሉ ብላችሁ ትገምታላችሁ? ከትግራይ ጋር ሰው አይኖርም። ምን እናርግ? ምን ላይ ነው ዜና የሰማሽው? ቆይ ልላክላችሁ። ቆይ እኔ ለጥፌዋለሁ እኮ share አድርጌዋለሁ። እኔ page ላይ አለ። አረ ቅዱስ remote ኡን እባካችሁ remote ኡን አምጡት አለ። እኔም ከ share ካላረኩት አሁን share አድርጌ አመጣላችኋለሁ። ዜሮ አሉ። ዜሮ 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 አለች። አማራ ነኝ። እስቲ አንቺስ ስንት አለ ከኛ ጋር ብለሽ ትገምቻለሽ? Remote አምጣ።
Put the voice up.
Hmm?
I'm gonna put the voice up.
No, ሆዲ ሻለቃ ማነው ሚስጥሩን? ሻለቃ ገብረስላሴ በመጨረሻ በመቀሌ ሽምግልና ሄደው የገጠማቸውን ተናገሩ። ምን አዋርደውን የላኩት ቢናገሩ እኛ አውቀነዋል። እሱ ቢደብቅላቸው ኃይለ ስላሴ የትግራይ ሕዝብ ሄደው የተናገሩትን ሰላም ትላቸዋለህ። የኔ አንበስ የኔ ድሃ ምን አባት ይላል የኔ ጀግና የኔ አባት ሰላም ትያቸዋለሽ። የኔ ልጅ ምን ላድርግ? ቁርስ በላሽልኝ?
No.
እ?
I asked for breakfast.
Call him, call ቅዱስ።
Oh, he's gone.
Really?
Yeah.
Call ያብስራ።
Okay.
Oh my God. ያብስራ ቁርስ ስጭው።
He just said
እንደ ወያኔ መጣመም ጀመረ እንዴ ቅዱስ ደግሞ። ናቲ ፊትህን ታጠብ፣ ጥርስህን ፋቅ። Okay እኔም ልጨርስ ነው ቪዲዮውን።
I need to eat.
እሺ ውይ አንጀታቸው የተቃጠለ ወያኔ። ወያኔ ሁሌ ባንክ ነው የምትዘርፈው። የዘረፈችውን ሿሿ ትወስዳለቻ። የባንክ ሌቦች፣ ዘረ ሌባ፣ ከሌብነት ውጭ ምንም አሰሩም። ሌባ እንትንን እንኳን ኦነግን ያስለመድሽው ሌብነት እናንተ ናችሁ። ሌብነት ባንክ ዝረፉ ብሏቸው። ኦሮሞ ሌብነት አያውቅም። ኦሮሞ ሌብነት የማያውቀውን ባንክ ዘረፋ ሌብነት ያስተማራችሁት እናንተ ሌቦች፣ ሌባ ሌባ፣ ዘረ ሌባ፣ ዘረ ሌቦች ማለት ነው። ባንክ ዝረፉ ብላችሁ ኦሮሚያ ክልልም ምንም የማያውቁትን ሸሌና ሸኔ ባንክ እንዲዘርፍ ያደረጋችሁት እናንተ ናችሁ። እናንተ ነግራችኋቸው። የባንክ ሌቦች።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ሰኞ የጥቅምት 30 ቀን 2013 ዓ.ም አጫጭር የዕለቱ መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ባንኮች መዘረፋቸው ተሰምቷል። ውጊያው አሁንም እንደቀጠለ ነው። የአየር ድብደባ ቀጥሏል። በርካታ የተማረኩ የትግራይ ክልል ሚሊሻና እንዲሁም የሚሊሻና የልዩ ኃይል አባላትም ይገኛሉ። በሌላ በኩል ኤኤፍፒም ይዞ እንደወጣው በርካታ የመንግስት ወታደሮችም የመከላከያ ሰራዊት አባላትም መጎዳታቸውን ገልጿል። ሁሉም ጉዳዮች ዝርዝር መረጃውን የማጋራችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ እንዲሁ ከውጊያው ጋር በተያያዘ የቀድሞ ሰራዊት አባላትም ያስተላለፉት መልእክት አለ። ይህም በዚሁ የምንዳስሰው ሌላኛው ጉዳይ ይሆናል ማለት ነው። በሌላ በኩል ዶክተር ደብረጽዮን ገብረ ሚካኤል ውጊያውን አቁመን ነገሩን በሰላም እንፍታው ማለታቸው ተሰምቷል። ይህንም ጉዳይ በዝርዝር የማስደምጣችሁ ይሆናል ክቡራን አድማጮች። እንዲሁ በሌላ በኩል ደግሞ የአሜሪካው ቀጣዩ ፕሬዝደንት ሆነው የተመረጡትና ከትናንት በስቲያ መመረጣቸው ይፋ የተደረገው ጆ ባይደን ያላሰቡት ክስ ቀርቦባቸዋል። ከትራምፕ በኩል ያላሰቡት ክስ ቀርቦባቸዋል። ምንድነው ወደ ትራምፕ በኩል የቀረበባቸው ክስ? በሌላ በኩል የተለያዩ ዓለም ሀገራት መሪዎችም የእንኳን ደስ አላችሁ መልእክት እየላኩ ነው። እንዲሁም ደግሞ የጎረቤት ሀገር መሪም የኤርትራው መሪ ፕሬዚደንት ኢሳያስ አፈወርቂ መልእክት እንደላኩ፣ ከዚያም ባሻገር ዶክተር ቴድሮስ አድሃኖም እና ሌሎችም ዓለም አቀፍ ሀገራት እንዲሁ ደስታቸውን እየገለጹ እና መልካም ምኞታቸውንም ለፕሬዚደንቱ እንደገለጹ ተሰምቷል። ጉዳዩ ጋር ዝርዝር መረጃ አጋራችኋለሁ። እስከ ፍጻሜው አብራችሁን ቆይታችሁ መረጃዎችን እንድታደምጡ ጋበዝኩኝ። እስከ ፍጻሜው አብረን እንቆይ። ቅድሚያም የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል እንደራደር፣ ውጊያውን አቁመን በሰላም እንፍታ ማለታቸው ተሰማ። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከፌዴራል መንግስቱ ጋር የተያዘው ውጊያ ቢቆምና ድርድር ቢደረግ መልካም ነው ሲሉ ለሮይተርስ አስተያየታቸውን ሰጥተዋል።
የህወሓት ኃይሎች በሰሜን እዝ በሚገኘው የመከላከያ ሰራዊት ላይ አሳዛኝ ጥቃት መሰንዘራቸውን ተከትሎ ሰራዊቱ ለራሱ የመከላከል ብሎም አካባቢውንም ከነዚህ ኃይሎች ነፃ ለማውጣት በተሰጠው ትዕዛዝ መነሻነት እንደተጀመረ የተገለጸው ይህ ውጊያም በአስቸኳይ ቆሞ ሁለቱ አካላት መደራደር እንዲችሉ ቢደረግ መልካም ነው ብለዋል። አስተያየታቸውን የሰጡ አካላት እንደሚናገሩት ከሆነ ለውጭ አካላትና ለውጭ ሚዲያዎች ተለሳልሰው ይናገራሉ። በአንጻሩ ደግሞ በሀገር ውስጥ ሚዲያቸው በሚሰጡት መግለጫቸው ደግሞ ስድብና ማንቋሸሽ ብሎም ጦርነቱ እንዲቀጥል የመፈለግ አዝማሚያቸውን በግልጽ እያሳዩ ነው። ህወሓት እዛና እዛ ረግጦ እንኳን ለሰላም ቀርቶ ሰላም ያለበት ጋር ለመድረስ እንኳን ፈጽሞ አያስብም ብለዋል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድም ቢሆኑ በተለያዩ አካላት የድርድር ጥያቄ በአሁን ሰዓት ቢነሳም የድርድር ጥያቄውን ውድቅ በማድረግ ሰላም የሚሆነው ይህ ዘራፊ ቡድን በቁጥጥር ስር ውሎ ለህግ መቅረብ ሲችል ብቻ ነው በማለት መናገራቸው ይታወሳል። በሌላ በኩል ደግሞ የህወሓት ቡድን በትግራይ ክልል በሚገኙ የተለያዩ ባንክ ቅርንጫፎች ላይ ዘረፋ እየፈጸመ ነው ሲል የኢትዮጵያ ብሔራዊ ባንክ አስታወቀ። ጥቅምት 24 ቀን 2013 ዓ.ም አሮጌውን ብር ለማምጣትና አዲሱን ብር ለማድረስ ወደ መቀሌ አውሮፕላን ተልከው እንደነበር ያስታወሰው ባንኩም በዕለቱ ማንም ያልጠበቀውና ያልገመተው ጥቃት በመቀሌ ከተማ በመቀስቀሱ ምክንያት ከፍተኛ መደናገጥም ተፈጥሮ ነበረ። ነገር ግን በመከላከያ ድጋፍ አውሮፕላኖቹ ተልዕኳቸውን አሳክተው በሰላም መመለሳቸው ተገልጿል። ሆኖም አሁን ባለው ህግን የማስከበር ዘመቻ ምክንያት በተለያዩ ባንኮች ውስጥ ያለው ገንዘቡም ደህንነቱ አደገኛ ሁኔታ ላይ ይገኛልም ብሏል ብሔራዊ ባንክ። ብሔራዊ ባንክ እንደገለጸው ከሆነ በትግራይ ክልል 616 የባንክ ቅርንጫፎች ያሉ መሆኑንና ህግ የማስከበር ዘመቻውን በተጀመረበት ዕለት በባንኮቹ የነበረ ጥሬ ገንዘብ እንዲሁም የትግራይ ህዝብ የባንኮቹ የቆጠበውን ገንዘብ መጠን ምን ያህል እንደሆነ የሚታወቅ መሆኑን ገልጿል። አሁን እየተካሄደ ባለው የህግ ማስከበር ዘመቻ ባንኮቹ እየተዘረፉ እንደሆነ እየተሰማ መሆኑንም አክሎ የሚዘረፈው ገንዘብም የባንኮቹ ብቻ ሳይሆን የምስኪኑ የትግራይ ህዝብ በባንክ ያስቀመጠውና ያጠራቀመው ወይም የቆጠበው ገንዘብ በመሆኑን ህዝቡን ለከፍተኛ ጉዳትና ኪሳራ እንደሚዳርግም ገልጿል። ስለሆነም የትግራይ ህዝብና የሚመለከታቸው አካላት ባንኮቹ እንዳይዘረፉ የበኩላቸውን ድርሻ እንዲወጡ ጥሪ አቅርቧል። አሁን ባለው ሁኔታ በክልሉ የሚገኙ ባንኮች አገልግሎት መስጠት ስለማይችሉ ሁሉም ባንኮች ተዘግተው እንዲቆዩ የኢትዮጵያ ብሔራዊ ባንክ አሳስቧል። በሌላ በኩል ውጊያው አሁንም እንደቀጠለ ሲሆን በትናንትናው ዕለት አመሻሹንም የኢትዮጵያ አየር ኃይል ተደጋጋሚ ጥቃት መሰንዘሩም ተሰምቷል። በተሰነዘረውም ጥቃት የህዝባዊ ወያኔ ሓርነት ትግራይ ቁልፍ የሚባሉ ቦታዎች አሁንም መደምሰሳቸው ነው የተገለጸው። በሌላ በኩል በርካታ የህዝባዊ ወያኔ ሓርነት ትግራይ ህወሓት የሚሊሻ አባላትና የልዩ ኃይል አባላት እጃቸውን መስጠታቸውና መማረካቸው ነው የተሰማው። በተያያዘ ዜና ኤኤፍፒ በዛሬው ዕለት ባወጣው ዘገባው እንዳመላከተው ከሆነ በርካታ የኢፌድሪ የመከላከያ ሰራዊት አባላት ጥቃት ደርሶባቸው በሕክምና እርዳታ እየተደረገላቸው በአማራ ክልል
የናኝ
በሕክምና እርዳታ እየተደረገላቸው በአማራ ክልል ይገኛሉ ሲል ዘግቧል። በሌላ በኩል የቀድሞ የመከላከያ ሰራዊት አባላት ኢትዮጵያን ከጠላት ለመከላከል መስዋዕትነት ጭምር ለመክፈል ተዘጋጅተናል ሲሉ ተናገሩ። አባላቱ እንዳሉት ከሆነ ጸረ ሕዝብ ብለው የጠሩት የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ለጥፋት ሲያውላቸው የነበሩ ከባባድ የጦር መሳሪያዎች ቀድመው ባይደመሰሱ ኖሮ በዜጎች ላይ የከፋ ጉዳት ሊደርስ ይችል ነበር ብለዋል። የቀድሞ ሰራዊቱ አባላት የኢትዮጵያ መከላከያ ሰራዊት የሀገርን ክብርና አንድነትን ለማስጠበቅ እስከ ህይወት መስዋዕትነት ጭምር እየከፈለ እንደሚገኝ ተናግረው የኢትዮጵያ አየር ኃይልና መከላከያ ሰራዊት አባል በመሆን እስከ 2005 ዓመተ ምህረት ድረስ ያገለገሉት ኮሎኔል ተፈራ እሸቴ የኢትዮጵያ ሰራዊት ከሀገር አልፎ በአፍሪካ አህጉርና በዓለም አቀፍ ደረጃ ከፍ ያለ ስምና ዝና እንዳለው ጠቅሰዋል። እንደ ኮሎኔል ተፈራ ገለጻ ጽንፈኛው የህወሓት ቡድን ለስልጣን ጥማቱ ሲል ሲጠብቀው የነበረው መከላከያ ሰራዊት ላይ ጥቃት ማድረሱን ከሀገር ክህደት በላይ ነው ብለዋል። ድርጊቱ በኢትዮጵያ አዲስ ክስተት ከመሆኑም ባለፈ ከሰራዊቱ ባለፈ ሲቪል ዜጎችንም በእጅጉ ያስቆጣ ነው ብለውታል። በሀገር መከላከያ ሰራዊት የኮማንዶና አየር ወለድ ትምህርት ቤት በአሰልጣኝነትና በአስተዳደር ፋይናንስ ኃላፊነት እስከ 2002 ዓ.ም ያገለገሉት ሻለቃ ወንዱ ወልዴ በበኩላቸው ጽንፈኛው የህወሓት ቡድን በሰራዊቱ ላይ የፈጸመው ድርጊት ጸረ ህዝብና ጸረ ሀገር መሆኑን ያሳየ ነው ብለውታል። ጸረ ሰላምና ጸረ ልማት ቡድኑ የመንግስትን ሆደ ሰፊነት ከፍራቻና ከአላዋቂነት በመቁጠር የኢትዮጵያ መከታ በሆነው ሰራዊት ላይ ጥቃት መፈጸሙን አንስተው ድርጊቱም ቡድኑ ድርድር በማያስፈልገውና በይቅርታ መታለፍ እንደሌለበት ያሳየ አጋጣሚ ነው ብለውታል። የቀድሞ ሰራዊት አባላትም የኢትዮጵያን አንድነትና ሉዓላዊነት የሚዳፈሩ ኃይሎችን ለመመከት ወደኋላ እንደማይሉ አባላቱ ተናግረዋል። ለዚህ ደግሞ እነርሱም ሆኑ ሌሎችም ጓዶቻቸውን የሚጠበቅባቸውን ኃላፊነት ሁሉም በቁርጠኝነት እንደሚወጡ አረጋግጠዋል። ከህወሓት ውጭ ያሉና የኢትዮጵያንም ልማት የማይፈልጉም የውስጥም ሆኑ የውጭ ኃይሎች እኩይ ተግባራቸውን እንዳይፈጽሙ ህዝቡ አንድነቱን አጠናክሮ አካባቢውን በንቃት መጠበቅ እንዳለበትም አስገንዝበዋል። ወደ ሌላኛው መረጃ ስናቀና አሜሪካ ጆ ባይደን በተጭበረበረ ሁኔታ የሞቱ ሰዎችን ሳይቀር እርሳቸውን እንደመረጡ ተደርጎ በውጤቱ ተሰልቶ ተገልጿል የሚል አቤቱታና ክስ ከትራምፕ ጠበቆች ቀረበባቸው። የአሜሪካ
አይ ትራምፕ፣ አይ ትራምፕ፣ ኢትዮጵያ ጋር ተሳፍተው የሞተ ሰው አያችሁ። ትራምፕና የትግራይ ህዝብ የሚመሳሰሉበት ነገር አለ። ወያኔና ትራምፕ መቼም አያምኑ። ለፂ ደብረ ጽዮን ተንበርክካ እርቅ ጠየቀች። ወርቂ ህዝቢ እርቅ ጠየቀች። እርቅ ጦር እንትን ቢነሳ ከየትም ቢንደረደር ግንባሩ እንለዋለን ብለው 3 ቀን ነው መረጃ ከሰጡ። እርቅ እርቅ ነው እንዴ? አፍንጫሽን ተይዘሽ እንደዚህ ትገቢያለሽ። እርቅ ደብረ ጽዮን እርቅ አማረሽ፣ እርቅ አማረሽ። መከላከያውን አርገሽ እርቅ አማረሽ። የስንት ደም የስንት ኢትዮጵያዊ ደም እጅሽ ላይ እንዳለ ረስተሽው ልትኖሪ ሊኖር አሁንም ድንግል ድንግል እየዋጥሽ ልትኖሪ የ20 ዓመት ድንግል እየዋጥሽ still ወገብሽ ይሰራል። አሁንም ወገብ አለሽ ልትኖሪ ሊኖር እየኖርሽ ስጋሽን እየበላሽ ውስኪ እየጠጣሽ ድንግልና እያጫወሽ ልትኖሪ ቀረ። ያ ህይወትማ ቀረ እኮ፣ ተለመንሽ እኮ ለኢትዮጵያ ሕዝብ ሲባል ለምስኪኑ አለ ተብሏል። እንግዲህ ለምስኪኑ ለትግራይ ሕዝብ አሉ ለተባሉት ለነሱ ሲባል ተለመንሽ እኮ ተለመንሽ። ኧረ እባክሽ ተባልሽ እኮ። ደብረ ጽዮን እርቅ አማረሽ። ናይ ትግራይ ህዝቢ ናይ ወርቂ ተጋዳላይ ተጋዳላይ ተረስ ተጋዳላይ የት ገቡ? ናይ ተጋዳላይ እርቂ ጠየቀች። ሳልሞት ይችን አየው። ናይ እርቂ ናይ እርቂ የለም፣ እርቂ የለም። የምን አባህ እርቅ አንተ ሸለታ ሸለተታም ነው ጅንቶ ነው እርቂ ናይ እርቂ። Where is ተጋዳላይ? ናይ ትግራይ ተጋዳላይ where is ናይ ተጋዳላይ? አልቻላችሁ። ናይ እርቂ የለም፣ ወፍ የለም፣ እርቅ የለ፣ ወፍ የለ። ናይ ትግሪ ህዝቢ ተጋዳላይ የት አለ? የእንትናን ህዝብ ደምስሰን መንግስቱ ኃይለማርያምም ተጋዳላይ ትግራይ ታጋይ ተጋዳላይ አንደኛ ነን አላላችሁም እንዴ? ባህል ጨዋታ ነው ለትግራይ ህዝብ ጦርነት አላላችሁም? ምን ነው በሳምንቱ እርቅ ጠየቃችሁ? ደብረ ጽዮን ናይ ደብረ ጽዮን እርቅ ፈለግሽ? ናይ ደብረ ጽዮን ወይኔ ደብረ ጽዮን እርቅ ፈለገች። እርቅ እርቃሽ አንቺ የኢትዮጵያ ህዝብ ገና እናንተን አስረን እንዳሻንጉሊት ብርቅና ድንቅዬ አራዊት በሰው ተጀምረው ተሰርተው ሴጣንን ያስደመሙ አራዊቶች፣ ጉንጄዎች፣ የቀን ጅቦች፣ የናጡ ነካሾች ተብሎ እስር ቤቱ ለብቻው መሀል ከተማ አዲስ አበባ ላይ ተደርጋችሁ እንደ የውጭ እንትኖችም እናንተ ሊጎበኙ ይመጣሉ። እንደውም የቱሪስት መጎብኛ more ትሆናለች። ለምን? በምድር ላይ አለ በተባለ በዓለም ላይ የእናንተ አይነት ጨካኝ ህዝብ ስለሌለ ናይ ጨካኝ ህዝብ ተብላችሁ አዲስ አበባ ላይ በብረት አሳጥረን ቱሪስት ሁሉ ሳይቀር ዝናችሁን ሰምቶ ሴጣንን የበለጡ ያስደመሙ ተብሎ ተለጥፈሽ ትጎበኛለሽ። እንደውም more ኢትዮጵያ ውስጥ በኢትዮጵያ ምድር ተፈጥረው ሴጣንን ያስደመሙት ለማየት ተብሎ ከዓለም ላይ ልትጎበኙ ትመጣላችሁ። መሀል አዲስ አበባ ላይ የመጡትንም ነጮች ግራ እንዳናጋባቸው አዲስ አበባ ላይ ታስራችሁ ምንም ችግር የለም። ያንን የለመዳችሁትን አንበጣችሁንም እንትናችሁ ቁልቋላችሁ ይገባላችኋል። ሌላ ምግብም አያስፈልጋችሁም። የለመዳችሁትን አንበጣ ይኸው አንበጣውም እናንተን ተከትሎ የእናንተ ክፋት አይቶ በየዓመቱ አንበጣ እየወረወር ነው። እየለቀምን እየለቀምን በማዳበሪያ አንበጣሽን በቀን ሶስቴ እናቀብልሻለን። እሁድ እሁድ ደግሞ ያንን ምንድን ነው እንትኑ ቁልቋል ቁልቋል ጥሩ ነው አሉ። ለምንድን ነው ልብ ያርሳል ምናምን እነሱ በቁልቋል ነው ያሉት አሉ። አንበጣውማ ግጦ ይጨርሳቸዋል። በቁልቋል ነው ትንሽ ደህና የሆኑት። ቁልቋል እንደ fruit ኣችሁ ስለሆነ fruit አይታችሁ አታውቁም። ቁልቋል ነው ለእናንተ fruit ኣችሁ። Weekend fruit እየገባላችሁ ናይ ተገርሚ በዓለም ላይ ናይ ተገርሚ ቁልቋል አንበጣ እንዴት እንደሚበላ በዛውም የጎበኘው ገንዘብ የከፈለው መጀመሪያ አንበጣ እንዴት እንደምትግጡ እየቆረጠማችሁ እንዴት እንዳደጋችሁ እሱን ነው መጀመሪያ show የምታሳዩት፣ የሚገባው ሰው ማየት ያለበት። ከዛም ጭካኔያችሁ ታሪካችሁ ይነበበና በቪዲዮ የሰራችሁትን ቪዲዮ ጭምር እየተቀናበረ እዛ ቁጭ ይላል። ዶክተር አብይ እንደውም የገቢ ምንጭ ስለሆናችሁ የትግራይ ሕዝብ favor የምትሰሩልን የሰራችሁትን ስራ እኛ favor የምታረጉልን ከሆነ እነዚህ ሰዎች ሳይሞቱ ሳይታነቁ ራሳቸውን ሳይገሉ በህይወት የኢትዮጵያ ገቢ ምንጭ ያጠፉትን እስከዛሬ ገንዘብ ሁሉ የምናስመልስበት ስለሆነ በህይወት እንዲያዙልን እነሱም ህይወታቸውን safe አድርጋችሁ እንድታቆዩልን ስል ኢትዮጵያኖች ጥሪ እናስተላልፋል። የገቢ ምንጫችን እንዳይሞቱብን የገቢ ምንጫችን ከዓለም ህዝብ ሁሉ እየመጣ ሴጣንን ያስደመሙ የታሉ ተብለው የኢትዮጵያ ምንጭ ገቢ ምንጫችን ስለሆኑ የቱሪስት መጎብኛ more እንድትሆን ኢትዮጵያ ውስጥ ሴጣኛ በዓለም አንደኛ ነን። ሉሲ የሰው ልጅ መገኛ አንደኛ ሉሲ ነን። ሁለተኛ ደግሞ የዓለም ህዝብ ያልሰማው ሚስጥር ሴጣንን ያስደመምን tribe አለ ከኢትዮጵያ ውስጥ የተፈጠረ ሴጣንን የበለጠና ሴጣን ራሱ የገረመው ናይ ዓለም ህዝቢ መጺኦ ናይ ጎበኘ ስትሮ ነው። እናንተ ስትሮ ደመጣጭ ስትሮ ተብሎ ደግሞ የኔም ስም አደራ ዶክተር አብይ እንዳይቀር ናይ ስትሮ ህዝቢ ተብሎ አዲስ አበባ ላይ ታጥራችሁ እናንተ በብረት ግጥም ተደርጎ ካልሆነ እናንተን አናምናችሁ። ተናችሁ ሲምቢሮ ስለሆናችሁ በዚች ይችን ክፍተትም ካላችሁ ያው ሰናችሁ ስለምትወጡ ምንም ድፍን ያለ ነው የሚሆነው። ጨለማ ብርሃን የሚባል በህይወታችሁ ማየት የለባችሁ። ምን ብርሃን አላችሁ? ብርሃን ሲጀመር ለእናንተ ብርሃን የሚባል ማየት የለባችሁ። እንደዛ አድርገን የገቢ ምንጫችን ስለምናረጋችሁ ናይ ትግራይ ህዝቢ በህይወት በትግርኛ ቆይ ተምሬ እመጣለሁ። ናይ ቁልቃል ህዝቢ እንዳይሞቱ አንጀታችሁ ያረረ ግፈኞች። ውይ ውይ፣ ሴጣን ሁሉ ቀና እኮ በእናንተ ስራ። ሴጣን በለጡኝ ብሎ ቀና እኮ ሴጣን። አሁን የእናንተን ሀሳብ ለመኮረጅ ሴጣን ትግርኛ እያጠና ነው። ሰማይ ቤት በደረሰኝ መረጃ ገሃነም ውስጥ ያሉ መረጃ በጻፉት የተነሳ የደረሰ መረጃ ትግርኛ እያጠኑ ነው ከእናንተ ለመብለጥ ቀንተው ማለት ነው። ቀንተው ሴጣኖቹ ትግርኛ እየተለማመዱ ነው።
ከእናንተ ኮፒ ሊያረጉ ሴጣንን በልጣችሁት ማለት ነው። ኮፒ ሊያረጉ ትግርኛ እየተለማመደ ነው ሴጣን። ኢትዮጵያ ውስጥ እንዳለ ጸበል ብትጠመቅ እንዳለ ከላይ የሚወጣው ትግርኛ ተናግሮ ነው የሚወጣው። ልንገራችሁ፣ ይሄ ደግሞ ውሸት እንዳይመስላችሁ ትክክለኛ የደረሰኝን መረጃ ነው። ናይ ሴጣን ህዝቢ፣ ናይ ሴጣን መጣጭ ህዝቢ፣ ከሃዲ ህዝቢ። እኔማ አልለምድም። ኧረ እንደው ይሄን ሁለት ቃል ለመናገር እንጂ ኧረ እኔ አልለምድም። ናይ ትግራይ ወልቃይቶች ራሱ ካፋቸው መንጥቆ የሚያወጣልን ትግርኛን እንትን አንዴ ለምደነዋል። እንደውም አዲስ የስራ ልምድ ልስጣችሁ። ወልቃይትም ራያም ያሉ የአማራ ተወላጆች ከአንደበታችን ትግርኛውን መጦ የሚያወጣልን ወረታውን እንከፍላለን። አንድ በሬ ገበሬው በሬ ከተማ ያለው 1,000 ብር እንከፍላለን። ትግርኛውን ከጉሮሯችን አውጡልን ብለው ይኸው ያወጡት ማስታወቂያ ነው። ይህንን ፈጠራ ችሎታ የምትችሉ ከሆነ መንጥቃችሁ አውጡላቸው። እንዴት ብለው ይጥፉት? ቱ ብሎ አልወጣም አላቸው። እባካችሁ ተባበሯቸው። ይህንን ልምድ የምታውቁ ድሮ ኢትዮጵያ ውስጥ አስማት ሰራተኛ ነበራችሁ። እናንተ እስቲ አዲስ ስራ ልስጣችሁ። አስማተኞች እባካችሁ ጥሪ አድርገዋል። የወልቃይትና የራያ ሕዝብ ጥሪ አድርገዋል። አስማተኞች ከውስጣቸው ትግርኛ ቋንቋውን አውጡላቸው። በአስማት ጎልጉላችሁ አውጡላቸው። ጥሪ አስተላልፈዋል። ወረታውን ገበሬው አንድ በሬ እንትኑ ማነው ከተማ ያለው ደግሞ 1,000 ብር እንከፍላለን። በአስማት አውጡልን እንደ አክቱ ብለዋል። አክቱ ብለው ጥሪያቸውን አስተላልፈዋል። አስማተኞች አዲስ ፈጠራ ስራ ነው። ለአስማተኞች ንገሩና አስወጡላቸው። Serious ነው የምላችሁ።
Mom, there's no milk.
ወዬ
Could I finish it?
Okay መጣ። Anyway ማታ ማታ ከስራ ስገባ ልምጣላችሁ እመጣለሁ። ማታ እንገናኝ። ወያኔ እንዲያው አንቺን ሳላስለቅስ በግንባርሽ ጭንቅላትሽ ሳልተክልሽ አልፋታሽም። ማታ እንገናኝ። Page ኤን like አርጉ፣ share አድርጉ። ኢትዮጵያኖች ትሰማላችሁ? Share አድርግ። 5 ሳንቲም የምትከፍለኝ የሚከፈልህም አንተ የለም፣ ለእኔ የሚከፈል የለም። Share አድርገ ለኢትዮጵያዊ ድምፄን አሰማልኝ፣ ድምፅ አሰማልኝ። ለአስማተኞችም ዜና የስራ ልምድ ያለ ተንቀሳቀስ። ብዙ ሀብታሞች ታውቃላችሁ፣ የወልቃይት ህዝብ ቱቲ money እዚህ ድረስ ነው ያላቸው። በቃ ትግራይን ቋንቋ ካፋቸው ካወጣችሁላቸው ይበጥሱላችኋል። አስማትሽን ተለማመጂ አዳሜ። ቻው፣ ደህና ዋሉ። እወዳችኋለሁ። እሺ bye። ምንም sorry ለዛሬ ቋንቋዬ ለትግራይ sorry አልጠብቅም። አንጀቴን ስላቃጠላችሁኝ አንጀታችሁን ያቃጠልኳችሁ ምንም sorry የምጠይቀው የለ። መተሽ ደግሞ እንደ ልማድሽ ሾካካና አስመሳይ ምናልባት የህወሓት girlfriend boyfriend ያለሽ መተሽ ይህንን አትናገሪ፣ የትግራይ ህዝብ አንድ አይደለም፣ እንዲያ ሂጅና አሽለጥልጪ፣ እዛ ተሽለጥልጠሻል መሰለኝ፣ እዛ እናንተ ተባበሯቸው። እኔ ሮማን ዘመዶቼን አብረው ና ምግብ እንብላ ብለው የገደሉትን እናንተ ተሽለጥለጡ። እኔ ሮማን አልሽለጠለጥም። ምድረ ሽልጥልጥና አሽቃባጭ ኢትዮጵያዊ ተጠንቀቂ። ወንድ የሆንሽ ደዊ። ስልኬ ደግሞ ቀጥታ ከፖሊስ ጋር የተያዘ ነው። ደዊ። ለስራ ጉዳይ ካልሆነ ለስድብ ወይ ለምናምን ደዊ። ከፖሊስ ጋር አገናኝቸዋለሁ። አርሽን አስገባሻለሁ። በለንደን ነዋሪ የሆንሽ በተለይ ሮማን ጋር ደውላለሁ። I swear to God እየዋሸሁ አይደለም። ከፖሊስ ጋር እያይዤዋለሁ። ወንድ የሆንሽ ደዊ። አትደውይም እንጂ ያያያዝኩት ደግሞ እናንተን ፈርቼ ማንም ፈርቼ ሳይሆን እዛ ባለፈው የነገርኳችሁ ወንጀለኞች ፎቶግራፌን ያበላሹት እነሱን ከስሼ ለእነሱ ሲባል ጭው ጥር ሳረግ 2 minute ነው ፖሊስ ከጀርባ ያለው። ከች አናትሽን ብዬ አስደፋሻለሁ፣ መቀመቅ አስገባሻለሁ። ሞክሪኝ፣ እየነገርኩ ነው። ለምናገረው ነገር ኃላፊነቱን እኔ ሮማን ወስዳለሁ። በማተቤ እውነቷን ተናግሬ እሞታለሁ።
ከንጹሐን ደም ጋር አብሬ ጮኻለሁ። ለንጹሐን ደም፣ ለንጹሐን ኢትዮጵያዊ ነው ወጥቼ የምጮኸው። እናንተ ዥልጥ ሂዱና አሽቃብጡ። ምድረ አሽቃባጭ አልሰማሽም። ቻው bye። እወዳችኋለሁ። Love you። Share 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 አድርጋችሁ ለሰገጤዎች፣ ለጥንብ ህወሓት ደጋፊና ጥንቦች አስተላልፉልኝ። ቴድሮስ አድሃኖም ሳይቀር ክዶሻል። የዓለም እንትን ይሁን ኢትዮጵያን ያስጠራል። ኮረና የተቀጣጠለውና ዛሬ ኮረና lockdown ለንደን የተደረገው ይሄን ደንቆሮ እንስሳ ህወሓት መርጠው የዓለም መንግስታት ሰው ነው ብለው አስቀምጠውት እሱ ስራውን ትቶ ህወሓቶችን ለማዳን የዓለም መንግስት እግዚኦ እግዚኦ አድኑልኝ፣ ወያኔን አድኑልኝ፣ ስራውን ትቶ ወያኔ አላወቀ። የዓለም መንግስት ኮረና የተባዛው ይሄን ደንቆሮ እዛ ጋር አስመርጣችሁ ነው። ደንቆሮ ዘረኛ ደንቆሮ ኢትዮጵያን ጭራሽ በድንቁርና ሊያሳውቃት ነው። የት አባቱ ይሄ ደንቆሮ ስራውን ትቶ አይመረጥ ስላችሁ አይመረጥ ይሄ እንስሳ ኢትዮጵያ ባትጠራ ገደል ትግባ ስላችሁ እምቢ ብለሽ አስቋልጠሽ አስመርጠሽ ይኸው ይኸው እየሰራልሽ ነው። ምድረ አሽቋላጭ ይመረጥ ብለሽ ስራውን ትቶ ኮረና የበዛው ይሄን ጥንብ ዘረኛ ቴድሮስ አድሃኖም የዓለም ምንድን ነው ብለ የመረጡት የምንድን ነው? ኧረ ስሙም ጠፋኝ ስለተቃጠልኩ። መርጠውት ስራውን ትቶ ወያኔን የሚያተርፍበት ሌሊት ኢሜል ውይ ውይ እነሱ እኮ ጥሩ ናቸው፣ እኔ እየነገርኳችሁ ጥሩ ናቸው። ስራውን ትቶ ዋናውን ስራ ትቶ ወያኔን ለማዳን ናይ ትግራይ ህዝቢ ትራፊ የለም። ጭጭ ጭጭ። አንተም ትወርዳለህ ካለ ኮረና ያበዛው ኮረና ድፍት ያደረገ ኮረና ጭርስ ያደረጋችሁ ኮረና ጨው ያደረጋችሁ ኮረናን ያበዛው እንዳንተ አይነት ዥልጥ የዓለም መንግስት አላወቀም። Later አብይ አህመድ ታውቅበታለህ። ለአንተ የምነግርህ ለጌታዬ ለንጉሴ የምነግርህ ነገር ምንም የለም፣ ምንም የለም። ምንም ነገር ለንጉሱ ይሰራለታል፣ ያስገባለታል፣ ያስገባለታል። የኔ ጀግና የኔ ንጉስ ዶክተር አብይን profile አድርጊ። ስሚ ኢትዮጵያን እናንተ አሽቋላጮች ዶክተር አብይን profile አድርጊ፣ እያንዳንድሽ profile አድርጊ። ነግሬሻለሁ። እምባሽን እያስከበረልሽ ነው። ለቅሶሽን እያስከበርልሽ ነው። ከዶክተር አብይ ጋር ወደፊት ጀግናው የብሔር ብሔረሰብ መከላከያ ከጎንህ ነን አለንልህ፣ በርታ። ታሪክ ተጽፎ I know የህይወት መስዋዕትነት አስከፍሎናል። I know ንጹሐን ሞታችኋል። ለእናት ሀገር ስትል ተጽፎ ታሪክ ተጽፎ ይቀመጣል። ዳግማዊ ቴዎድሮሶች በርቱ። ዳግማዊ ቴዎድሮሶች የኢትዮጵያ ልጆች በርቱ። ለአንዴና ለመጨረሻ ጊዜ ጁንታም ህወሓት የእናቱ ነካሽ ሳይነሳ ለአንዴና ለመጨረሻ ጊዜ አጠናቃችሁ የኢትዮጵያን ህዝብ እፎ ያስብሉት። ምስኪኑ ጭቁኑ የአማራ ህዝብ specially በኦሮሞ ክልል ያለውን የአማራን ህዝብ እፎይ ብሎ በሰላም እንዲኖር በሰላም እንድንኖር እግዚአብሔር አምላክ የአንድ ሳምንት ህይወት እንኳን እንዳይኖራቸው የብሔር ብሔረሰብ ጀግናው መከላከያ በርታልን፣ በርታልን፣ ጀግኖቼ በርቱልን። እኛ የምንችለውን እኛ ልጆቻችሁ የምንችለውን በገንዘብ በደም በሚያስፈልገው ነገር አብይ አህመድ ዲያስፖራ ከጎንህ ነው፣ ከጎንህ ነው። የፈለግከውን ነገር እናደርግልሃለን። የምትፈልገውን የሳልካትን ውጥን ያረካትን ኢትዮጵያ አብረን እኛ ዲያስፖራዎች ከጎንህ ነን። እነዚህን ጀሌዎች ብቻ አስገባልን፣ ከጎንህ ነን። እንኳን በቀን 1 ፓውንድ በቀን 10 ፓውንድ ኢትዮጵያን ለማልማት ከጎንህ እንቆማለን። እኛም ብቻ አርካንና እነዚህን የአማራ ጠላቶች የንጹሐን አማራ ደም አሁንም በኦሮሚያ ክልል እየሞቱ ነው። አሁንም የንጹህ አማራ ደም በየኦሮሚያ ክልል እየሞቱ ነው። እኔ ደግሞ የማይገባኝ አማራ በኦሮሚያ ክልል ያሉትን እነዚህ ሸሌዎችና ሸኔዎችን ተከላክሎ ያለው መሳሪያ ሳሰጡት በራሱ መሳሪያ እየነገርኩ ነው። የትም ክልል ቢኖር አማራ የቀበረው መሳሪያ አለው። በዛ ተከላክለው ድራሻቸውን አጥፍተው ሸኔ ለዛው እነሱ ተስተካክለው ስንት መሳሪያ ይዘው መጥተው እንጭቅ ሲያደርጓቸው I don't know why የማይገባኝ ደግሞ ነገር አንድ ነገር ልንገራችሁ፣ የማይገባኝ ማለት ነው። የማረኩትን የፈጇቸውን የማረኩትን መሳሪያ ተመልሰው ለምንድን ነው የምትወስዱባቸው? ለምን አፈር ከድሜ ያስበሏቸው? መተውባቸው እንጂ አልመጡባቸውም። ከመጡ ይጨሏቸው። መሳሪያ ጨምሩላቸው እንጂ የማረኩትን መሳሪያ ለምንድን ነው የምትወስዱባቸው? መሳሪያ ጨምሩለት። አማራ እኮ ወታደር አይፈልግም። ገበሬው ወታደር መሳሪያ ጨምርለት፣ እራሱን ይከላከላል። መሳሪያ ጨምሩላቸው። እናንተ የትግራይን ወጥሩ፣ አማራው ራሱን ይከላከላል። መሳሪያ ብቻ ስጡት፣ የማረከውንም አትቀሙት። እናንተ ዱንዝዝ ደንቆሮ፣ ኦሮሚያ ክልል ያላችሁ ደንቆሮች፣ ደንቆሮ የደንቆሮ መጨረሻ እዛ ክልል ያላችሁ ደንቆሮ፣ አብይ አህመድ ስንታችሁ ነው የሚከታተለው? እናንተ ደንቆሮ፣ ኦሮሚያ ክልል ያላችሁ ደናቁርት ደንቆሮ፣ ከአማራ ሕዝብ ላይ መሳሪያ አትውሰድበት። የማረከውንም ሆነ የሚጨመር ጨምራችሁ ወታደር አይፈልግም። የአማራ የ5 ዓመት ልጅ ወታደር ነው። የአማራ የ100 ዓመት አዛውንቱ ወታደር ነው። ወታደር አይፈልግም። መሳሪያ ስጠው። መሳሪያ አተኳኮሱን እራሱ ይለምዳል። በደቂቃ ነው የሚለምደው። ስጠው፣ መሳሪያ ስጠው። ኦሮሚያ ክልል እነዚህን ጁንታሞች እስክናጠናቅቅ ድረስ ኦሮሚያ ክልል ላለ ለአማራ ሕዝብ አስታጥቁት። ወታደር አይፈልግም። እራሱ ወታደር ነው። እየነገርኩ ነው። መሳሪያ የማረከውን አትቀማው። አራቸውን አብሏቸው፣ ሸሌዎችን አራቸውን አብሏቸው። ኦሮሚያ ክልል የተመደባችሁ ሸለታሞች ሸሌዎች ተዋቸው፣ ያስገቡላቸው። እናንተ ሽልታ የምታሽላሉ ማለት ነው። አብይ አህመድ ዞሮ እስኪያጠራሽ ድረስ ምድረ ደንቆሮ፣ እናንተማ ደንቆሮ የደነቆራችሁ በትግራይ ኮንዶም ያስገቡላችሁ የትግራይን ኮንዶም የመጠጣችሁ ማለት ነው። የትግራይ ኮንዶሞች አፈር ብሎ አፈር ያስበላችሁ። ደደብ ደንቆሮ ሆነህ ነው እንጂ አማራ እናት አማራ ሀያት የሌለህ ኦሮሞ የለም። ደንቆሮ ቢነገራችሁ የማይገባችሁ ደንቆሮ ስለሆናችሁ አሁንም እየተነገረህም ያው የኦሮሞ ደም የእኔ ደም ነው፣ የትግራይ ደም የእኔ ደም ነው እየተባባላችሁ ተቃቅፋችሁ የምትሄዱ ያው የትግራይ ህዝብ እምጧ እየተደረገልሽ ነው። ወያኔ እምጧ እየተደረገልሽ ነው። ወያኔ ደጋፊና ደጋፊ እምጧ እየተሳሳትኩኝ የትግራይ ህዝብ ላለው sorry ለ language ጸጥ እየተደረግሽ ስለሆነ ሸኔ ዞሮ ይመጣልሻል፣ ያጣራሻል። ዶክተር አብይ ትጣሪያለሽ። እየዘቀዘቀ ነው የሚያጣራሽ። እስከዛ አይኖ ህይወት መስዋዕትነት ያስከፍለናል። የንጹሐን ደም ይሞታሉ። አለ መስዋዕትነት ደግሞ አገር አትጠራም። እባካችሁ እራሳችሁን ደብቁ። በተቻላችሁ መጠን ይሄ ጊዜ እስከሚያልፍ ድረስ እራሳችሁን ጠብቁ። እወዳችኋለሁ፣ አከብራችኋለሁ፣ እመጣላችኋለሁ ማታ ለሸሌም ሆነ ለህወሓት ለእናንተ ጁንታሞች የናጡት ነካሾች እንዴት አድርጋችሁ መከላከያውን እንደበላችሁ ሰምቼ በጠዋት በሌሊት ይኸው ልጄን እንኳን ትምህርት ቤት ላስረፍድበት ነው። ቻው bye፣ ሰላም ሁኑ። Bye bye bye። እወዳችኋለሁ። Share አድርጊ። Share ያላረገሽ አበሻ ዘንድሮ ከኔ ጋር ነው የምትጋደሉት። Share አድርግ።